ብዙ ምስክሮች እንደ ደመና በዙሪያችን አሉ። በእግዚአብሔር የተጠሩ፣ በእርሱ የበቁ፣ ወድቀው የተነሱ፣ ኃጢአት ሰርተው ምሕረት ያዩ፣ ተቸግረው ቸርነቱን የቀመሱ፣ አጥፍተው ቅጣቱን የተቀበሉ፣ በመከራው የተካፈሉና እስከ መጨረሻው የጸኑ። ክርስቶስ ሲቀድሰን positionally ቀይሮናል። ነገር ግን አሁንም ሊቀድሰን ይመጣል። ስለዚህ ቅድስና ጉዞ ነው፣ journey ነው። ኃጢአት ስራ ሁሌ ማድባት ነው። ሩቅ አይደለም፣ ቅርብ ነው። በቀላሉ ያለበት ምክንያት ምንድን ነው? ሩቅ መሄድ የለባችሁም ኃጢአት ለማድረግ፣ አጠገባችሁ ነው ሁሌ የሚያደባው። ቅድስና ባህሪው ይገዛል። ቅድስና በባህሪው ይገዛል፣ ይቆጣጠራል። ዛሬ በዚህ የምንካፈለው ቅድስና በፊታችን ላለው ሩጫ በሚል ይሆናል ማለት ነው። ዛሬ የምንካፈለው ቅድስና በፊታችን ላለው ሩጫ በሚል ርዕስ ነው የምንካፈለው። መጽሐፍ ቅዱሳችሁን ከያዛችሁ እስቲ የዕብራውያን መጽሐፍ ምዕራፍ 12ን ከፍትና ከቁጥር 1 እስከ 13 ያለውን በዚህ ሳምንት እግዚአብሔር እንደፈቀደ እንካፈላለን። ጌታ ደግሞ ከፈቀደልን በሚቀጥለው ሳምንት ከቁጥር 14 በኋላ ያለውን አብረን እንካፈላለን። እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን፣ ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንዲህም ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። ከኃጢአት ጋር ስትታገሉ ገና ደማችሁን እስከ ማፍሰስ ድረስ አልተቃወማችሁም። ልጆች እንደመሆናችሁም እንዲህ በማለት የተናገራችሁን ማበረታቻ ቃል ረስታችኋል። ልጄ ሆይ፣ የጌታን ቅጣት አታቃል፣ በሚገስጽህም ጊዜ ተስፋ አትቁረጥ። ምክንያቱም ጌታ የሚወደውን ይገስጻል፣ እንደ ልጅ የሚቀበለውንም ይቀጣል። እግዚአብሔር እንደ ልጆቹ ይዟችኋልና የተግሣጽን ምክር ታገሱ። ለመሆኑ አባቱ የማይቀጣው ልጅ ማን ነው? ልጆች ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ ዲቃሎች እንጂ ልጆች አይደላችሁም። ከዚህ በላይ እናንተ ሁላችን የሚቀጡን ምድራዊ አባቶች ነበሩን፣ እናከብራቸውም ነበር። ታዲያ ለመናፍስት አባት እንዴት አብልጠን በመገዛት በሕይወት አንኖርም? አባቶቻችን መልካም መስሎ እንደታያቸው ለጥቂት ጊዜ ይቀጡን ነበር። እግዚአብሔር ግን የቅድስናው ተካፋዮች እንሆን ዘንድ ለእኛ ጥቅም ሲል ይቀጣናል። ቅጣት ሁሉ በወቅቱን የሚያሳዝን እንጂ ደስ የሚያሰኝ አይመስልም። በኋላ ግን ለለመዱት ሰዎች የጽድቅና የሰላም ፍሬ ያስገኝላቸዋል። ስለዚህ የዛለውን ክንዳችሁንና የደከመውን ጉልበታችሁን አበርቱ። አንካሳው እንዲፈወስ እንጂ የባሰውኑ እንዳያነክስ ለእግራችሁ ቀና መንገድ አብጁ ይላል። ይህ ዛሬ የምናነሳው ርዕስ one thing የምነግራችሁ በጣም ሰይጣን የማይወደው የሚጠላው ነው። ቅድስና የሚባለውን ነገር ፈጽሞ ሰይጣን ሊሰማው አይፈልግም። ምክንያቱም የእግዚአብሔር ማንነቱ ስለሆነ። ክብር ለኢየሱስ ይሁን። በጣም የሚገርማችሁ ነገር ወደ እግዚአብሔር ዙፋን አሁን ብንወሰድ፣ በእግዚአብሔር ቃል መሰረት በእግዚአብሔር ዙፋን ፊት አሁን ዛሬ እዚህ ተቀምጠናል። አንድ ቀን ለዘላለም በፊቱ እንሆናለን። በደንብ in reality ዛሬ መንፈሱ በመካከላችን አለ። አንድ ቀን ግን ተጠቅልለን ሁላችንም ሁለንተናችን እዛው ተሰብስቦ ይገባል እና የተወራለት የተነገረለት አምላክ አለን። በኢሳይያስ ምዕራፍ 6 ላይ የተነገረለት፣ በራእይ ምዕራፍ 1 ላይ የተነገረለት አምላክ፣ በሕዝቅኤል ምዕራፍ 1 ላይ የተነገረለት አምላክ አለ። ስለሱ አምላክ ስናስብ ምን አይነት አምላክ ነው ብለን ስናስብ እግዚአብሔር ሁልጊዜ በፊቱ ስትገቡ አንድ የሚሰማ ድምፅ አለ። አንድ ድምፅ አለ። በሁሉም ምዕራፎች ላይ ሄዳችሁ ብታነቡ ቅዱስ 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 የሰራዊት ጌታ እግዚአብሔር። ሃሌሉያ። ቅዱስ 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 የሰራዊት ጌታ እግዚአብሔር። በራእይ ምዕራፍ 4 ላይ ሄደን ስናነብ እና ወደ ላይ የሚሆነውን ነገር ሁሉ ላሳይህ ብሎ ወደ ላይ ወሰደው ይላል ዮሐንስን። በመንፈስም ሆኖ ወደ ላይ ሄደ፣ ወደ court room ወይም ደግሞ ወደ እግዚአብሔር ዙፋን ፊት ገባ። ወደ እግዚአብሔር ዙፋን ፊት ሲገባ መላእክቶች የሚጮሁት፣ 24ቱ ሽማግሌዎች ተደፍተው የሚሉት አንድ ነገር ነው። ቅዱስ፣ ቅዱስ፣ ቅዱስ ነው። ይኸውላችሁ እግዚአብሔርን ምን ይገልጠዋል ከሁሉ ነገሮች ብትሉ ቅዱስነቱ ነው። ሌላ ነገር አይደለም። እግዚአብሔር ምንድን ነው? ቅዱስ ነው። ክብር ለኢየሱስ ይሁን። ይሄ ብቻ አይደለም። በመጽሐፍ ቅዱሳችን ላይ ስንመለከት ይህንን ክፍል እንደዚሁ ለመንደርደሪያ ውስጣችንን ዛሬ ምን እግዚአብሔር ሊለን እንደፈለገ እንድናስብ በኤፌሶን ምዕራፍ 5 ላይ ሲጽፍ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ያለውን ነገር ከቁጥር 26 ገደማ ጀምሮ እንደዚህ ይላል። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና አለነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ስለዚህ እሱ ራሱ ቅዱስ ነው። ደግሞ ምን አይነት ቤተ ክርስቲያን ነው የሚፈልገው? ቅድስት የሆነች አለነውር የሆነች። ኢየሱስ ክርስቶስ የሚመጣላት በብዙ በሌላ ነገሮቿ የሚጠቀስ አይደለም። ታምር የምታደርግ፣ አስገራሚ ነገሮች በምድር ላይ ያከናወነች የሚባልላትን church አይደለም ኢየሱስ የሚመጣው። ይሄ አያስፈልግም ወይም አይደረግም እያልኩ አይደለም። ይሄ ግን መጠሪያችን፣ መለያችን ክርስቶስ እንዲመጣና እንዲወስደን የሚያደርገው ነገር ይሄ አይደለም። እሱ እንዲመጣና እንዲወስደን የሚያደርገው ነገር ያዘጋጃት ቤተክርስቲያን ቅድስትና ነውር አልባ የሆነች ቤተክርስቲያን ናት። ሃሌሉያ። የክርስቶስ vision ይሄ ነው። የክርስቶስ የእግዚአብሔር dream ኡ ይሄ ነው። ህልሙ ይሄ ነው። አንድ ቀን ጌታ ይመጣል። ሲመጣ ቅድስት ለሆነች ነውር አልባ ለሆነች ቤተ ክርስቲያን ይመጣል። ታውቃላችሁ፣ በምድር ላይ ብዙ ነገር ልንሰራ እንችላለን። መስራትም መልካም ነው። ብዙ ነገር ለጌታ ልንሆንለት እንችላለን። ነገር ግን እሱ የሚመጣላት ቤተ ክርስቲያን በዚህ ማንነቷ ትታወቃለች። ቅድስትና ነውር አልባ የሆነች ቤተ ክርስቲያን ለራሱ ሊያቀርብ ነው የመጣው። በሚቀጥለው ሳምንት ነው ወደዚህ ሀሳብ በሰፊው የምንገባው። አንድ ጥቅስ ብቻ ከዛ ልውሰድ። እዚሁ ምዕራፍ ላይ ዝቅ ብላችሁ ሄዳችሁ ስታነቡ ምን የሚል ቃል አለ? ከቁጥር 14 በኋላ እግዚአብሔር ለቅድስና እንደጠራን ይናገራል። እሱን የሚመለከተው አንደኛ ጴጥሮስ ላይ ሄደን ስንመለከት እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። በጣም የሚገርም ነው። ጌታ በማንነት ደረጃ በእኛ ላይ ሊያየው ከሁሉ ነገር በላይ የሚፈልገው ቅድስና ነው። ሌላ ነገር አይደለም። ይቺ የመጨረሻዋ ዘመን ቤተ ክርስቲያን ደግሞ ይህንን መላበስ አለባት፣ ቅድስናውን። አሜን። ሰይጣን ምንም የሚፈራው ነገር የለም። እንደ ቅድስናው የሚፈራው ነገር የለም። በእግዚአብሔር ቅድስና ፊት ሊቆም አይችልም። እሱ ሐሰት የሐሰትም አባት ነው ተብሎ ተጽፏልና ሊቆም አይችልም በዚህ ቅድስና ፊት። የእግዚአብሔር ቅድስናው ፊት ሰይጣን መቆም ካልቻለ እንደሱ የሚፈራው ነገር የለም ነው የምላችሁ። ዛሬም ቤተ ክርስቲያን ይህንን ማንነቱን ተካፍላ ስትወጣ ስትገባ ሰይጣን ይህንን ማየት አይፈልግም። ስለዚህ የመጨረሻው ዘመን ትልቁ fight፣ ሰይጣን በትልቁ የሚዋጋው ነገር ምን እንደሆነ ታውቃላችሁ? ቅድስናን ነው። ስለዚህ ይሄ ከሆነ በዚህ ጉዳይ በጣም በጣም ስር መስደድ አለብን ማለት ነው። እኔ የተረዳሁት ይህንን ነው። መንፈስ ቅዱስ ሲያስተምረኝ ይሄ መልእክት ለእናንተ አይደለም የምሰጠው፣ ለራሴ ነው የወሰድኩት። ነገር ግን ቤተ ክርስቲያን ያስፈልጋታል። እግዚአብሔር የተባረከ ይሁን። ስለደረስኩና የሆነ ቦታ ጨርሻለሁ እያልኳችሁ አይደለም። እኔም አብሬ የማድግ ሰው ነኝ። ግን ያስፈልገናል። ይህንን ማንሳት አለብን። በዚህ ዘመን ይህንን ርዕስ እንዳይነሳ ጠላት የማያደርገው ነገር የለም። በሁለት ነገር ዘግቶታል። በምን እንደዘጋው ላሳያችሁ። አንዱ የዘጋበት መንገድ ቅድስና የሚለው ቃል ሲጠቀስ ምን ሕግ ነው፣ በሕግ ለመፈጸም ትሞክራላችሁ ከሚለው ነገር አንጻር ይነሳና በቃ ይሄ በስራ አይደለም፣ ይሄ እኔ በቃ ሕግ ነው ይሄ በቃ ብሎ ሰው እንዲነቅፈው እንዲገፋው ያደርጋል። ወይም ደግሞ ክርስቶስ ቅድስናዬ ቤዛዬ ይልና ክርስቶስ ስለቀደሰኝ እኔ ምንም የማደርገውና የምሰራው ነገር የለኝም። ቢቀድሰኝ የሱ፣ ሁለ ነገር የሱ፣ እሱ ራሱ እንደ ፍጥርጥሩ ብሎ ምንም ኃላፊነት የሌለው የቅድስና ህይወት ደግሞ በማኖር በሁለቱ ጥጎች መካከል አየር ላይ ይተወናል። የቅድስናን ስብከት የሚጠሉ፣ የቅድስናን ስብከት ደግሞ የሚያቃልሉ አድርጎ ቁጭ ያደርገናል። እግዚአብሔር ከነዚህ ጽንፎች አላቆ ወደ እውነተኛ የእግዚአብሔር ቃል ሊመልሰን ይፈልጋል። ክብር ለኢየሱስ ይሁን። ስለዚህ ነው ዛሬ legalism አልሰብክም፣ ደግሞም ጸጋ ነው ብዬ እንደ ፍጥርጥርህ ብዬም አልተኛም። እግዚአብሔር የሚናገረው እውነት በዚህ ቃል ውስጥ አለው። ክብር ለኢየሱስ ይሁን። ስለዚህ ወደ እሱ እንገባና የመጨረሻው ዘመን፣ እኔ አንድ ነገር ልንገራችሁ። በኢየሱስ ስም መገሰጽ በጣም ጥሩ ነው። አጋንንት ማስወጣት በጣም ጥሩ ነው። ትላልቅ ነገሮች በስሙ ማድረግ አስፈላጊም ነው፣ ጥሩም ነው። ነገር ግን እነዚህ ነገሮች ሁሉ ጠላት አንዳንድ ጊዜ አይፈራቸውም። እነዚህንም በጣም የሚፈራው የእግዚአብሔር ቤት በቅድስና ሲመላለስ ነው። በቅድስና ከተመላለስን፣ በንግግራችን፣ በሐሳባችን፣ በድርጊታችን፣ በግንኙነቶቻችን በቅድስና መመላለስ ስንጀምር እሱን ይፈራዋል ጠላት። If you want to be powerful፣ በጌታ ውስጥ ሆናችሁ powerful መሆን ከፈለጋችሁ ቅድስና ነው መንገዱ። Powerful ስላችሁ የበላይነትን አይደለም የሚያሳየው፣ ነገር ግን የእግዚአብሔርን ሐሳብ በምድር ነቅንቃችሁ አድርጋችሁ መሄድ ከፈለጋችሁ ቅድስና መቅረት የሌለበት ዋነኛ ጉዳይ ነው። እግዚአብሔር የተባረከ ይሁን። ዛሬ ብዙ በቅድስናው ዙሪያ ሳይሆን በቅድስናው እግዚአብሔር በእኛ ሕይወት ውስጥ ለማምጣት የሚያደርጋቸውን ጥቂት ነገሮች ዛሬ እናይና ወደ ቅድስናው በሚቀጥለው ሳምንት እንደ ጌታ ፈቃድ እንመጣለን ማለት ነው። ጌታ የዛ ሰው ይበለን። አሜን። እንግዲህ ዛሬ ባነበብነው መሰረት የሚጀምረው ነገር ብዙ ምስክሮች እንደ ደመና በዙሪያችን አሉ ብሎ ነው የጀመረው። ብዙ ምስክሮች እንደ ደመና በዙሪያችን አሉ። እግዚአብሔር የተባረከ ይሁን። ምን ያደረጉ? ይሄንን ኢየሱስ ክርስቶስ የሄደውን መንገድ ለመሄድ የተጉ ወይም ደግሞ እንደ እግዚአብሔር ፈቃድና ሐሳብ ሆነው በምክሩ ውስጥ ሆነው ለእኔና ለእናንተ አይዟችሁ የሚሉ ብዙ ምስክሮች በዙሪያችን አሉ። እነዚህን ምስክሮች ያው ብዙ ጊዜ እንደምንለው the hall of fame እንደሚባለው the hall of faith፣ የእምነት አባቶች ምዕራፍ ምዕራፍ 11 ነው። ምዕራፍ 11 በሙሉ ሄደን በምናነብበት ጊዜ እነዚህ የእምነት አባቶች፣ ይህንን ሩጫ የሮጡ የእምነት አባቶች እናቶችንም እዛ ውስጥ እናያለን። ክብር ለኢየሱስ ይሁን። ስለዚህ በዛ ውስጥ ያንን ሩጫ በሚሮጡበት ጊዜ አሁን ሮጠው ሲጨርሱ እነሱ ምን ይሆናሉ ማለት ነው? በምስክር ሆነው በዙሪያ ይቆሙና እኛ ሮጠን እዚህ ደርሰናል። ሃሌሉያ። በፊታችሁ ደግሞ የሚሮጥ ክርስቶስ ኢየሱስ አለ። የእምነታችሁ ጀማሪና ፈጻሚ የሆነው ኢየሱስ በፊታችሁ አለ። እሱን እያያችሁ እኛ ደግሞ እያበረታታናችሁ ትሮጣላችሁ የሚል ብዙ እንደ ደመና የሚያክል ምስክሮች በዙሪያችን አሉ። እነማን ናቸው ብትሉ በእግዚአብሔር የተጠሩ፣ በእርሱ የበቁ፣ ወድቀው የተነሱ፣ ኃጢአት ሰርተው ምሕረት ያዩ፣ ተቸግረው ቸርነቱን የቀመሱ፣ አጥፍተው ቅጣቱን የተቀበሉ፣ በመከራው የተካፈሉና እስከ መጨረሻው የጸኑ። አሜን አሜን። The full counsel of God experience ያደረጉ፣ ይሄ ዝም ብሎ የሚያምራቸውን ነገር ሳይሆን ሁሉንም ያዩ፣ ከፍታውንም አይተውታል፣ ዝቅታውንም አይተውታል። ጽድቁንም በሕይወታቸው በኃይል ሲሰራ አይተዋል፣ ወድቀውም ሲያነሳቸው አይተዋል። እንደገናም ደግሞ ለእግዚአብሔር እንዳላቸው ሲኖሩለት አይተዋል። ደግሞ አልኖር ብለው ተቀጥተው ሲመለሱም አይተዋል። እነዚሁ ሰዎች። እግዚአብሔር የተባረከ ይሁን። Wow! እስቲ አባት አለኝ በሰማይ በሉ ባካችሁ። እንደገና ጩሁና አባት አለኝ በሰማይ በሉ። Wow! አባት አለን ወገኖች። እግዚአብሔር የተባረከ ይሁን። እንግዲህ ይሄንን እያሰባችሁ ነው። እንግዲህ ምንድን ነው ታዲያ ይሄ በቃ ቅድስና አስፈላጊነቱ በዚህ በፊታችን ባለው ሩጫ ውስጥ? ምክንያቱም እዚህ ላይ ሲናገር የሚናገረው ነገር ስላለ ማለት ነው። እና የሯጭ ተግዳሮቶችን ላሳያችሁ። አንድ ሯጭ የሚሮጥ ሰው ከነዚህ መሀል እኛም ስለሆንን ተግዳሮቶች አሉብን፣ ወይም challenge ኦች አሉብን፣ ፈተናዎች አሉብን። የመጀመሪያው ነገር ሸክም የሚሆንብንን ይላል እዚህ ላይ ሲናገር፣ ሸክም የሚሆንብንን ሁሉ ይላል እዚህ ላይ ሲናገር። ሯጭ ሸክም አቅልሎ ነው አይደለም መሮጥ ያለበት። መሮጥ ያሰበ ሰው መዓት ነገር ላዩ ላይ አይጨምርም፣ ወይም ደግሞ መዓት ነገር አይሸከምም። ለምን? ለመሮጥ ስለሚያዳግተው። ሸክም ማቅለል ነው እንጂ የሯጭ ህይወት ሸክም መጨመር አይደለም የሯጭ ህይወት። ይሄ በጣም ወሳኝ ነው። ስለ ዘሩ ምሳሌ ጌታ ኢየሱስ ክርስቶስ ሲናገር ስለ ሶስተኞቹ ተናግሯል። የሶስተኞቹ ምንድን ነበሩ? ትዝ ይላችሁ ከሆነ ዘሩ በእሾህ መካከል ወደቀ የሚል ቃል አለ። በእሾህ መካከል በወደቀ ጊዜ እሾሁ ይበቅልና ምን ያደርገዋል? ተክሉ ሲበቅል ያ እሾህ ምን ያደርገዋል? ያንቀዋል ይላል። እና ማንም በዚህ ዓለም ነገር ውስጥ ራሱን አያጠላለፍ የሚል ቃል አለ፣ ትዝ ይላችሁ ከሆነ። ስለዚህ ያ ምን ማለት ነው? ሸክም ጨምሯል ላዩ ላይ። ሸክም ማቅለል ሲገባው ጌታችን ኢየሱስ ክርስቶስ በሉቃስ ላይ ሄዳችሁ ምዕራፍ 9 ምዕራፍ 10 ላይ ሐዋርያትን ለወንጌል ስራ ሲልካቸው ያላቸው ቃል ነው። ምንም ነገር እንዳትይዙ፣ walk light። አሜን አሜን። አጠገባችሁ ያለውን ሰው ቀለል አድርገህ ተጓዝ በሉት። ሸክም አትጨምር ተባባሉ እስቲ። በጣም አንዱ ችግራችን ምንድነው? ይሄ የኃጢአት ጉዳይ አይደለም። ነገር ግን ኃጢአት ያልሆነ በህይወታችን እየጨመርን ለእግዚአብሔር ነገር እንዳንገኝ የሚያደርገን መዓት ነገር ህይወታችን ውስጥ እንሰገስግ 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 እንሰገስግና ለእግዚአብሔር መሮጥ እንዳንችል ይከለክለናል። እኔ አንድ ነገር ዛሬ ለሚዛን ለሁላችንም ልናገር፣ ይሄ ለሁላችንም የምናገረው ስለሆነ፣ መሮጥ የሚያቅታችሁ ደረጃ ላይ ስትደርሱ ሸክም ማቅለል አለባችሁ። ሰማችሁኝ አይደል? ለጌታ መሮጥ እንደሚገባን መሮጥ ሲያቅተን፣ ፈቃዱን ማገልገል ሲያቅተን፣ ሁሉ ነገር ዳገት ሲሆንብን፣ ጊዜው ሲጠፋ፣ ሁኔታው ሳይመቻች ሲቀር፣ ነገሮች አልሳካ ሲሉ፣ ኃላፊነቱ በጣም ብዙ ሲሆን ማቅለል እንጀምር፣ ማቅለል እንጀምር። ትዝ ይላችሁ ከሆነ በጣም የሚያስደንቅ ጥቅስ አለ። ዘጸአት ምዕራፍ 5 ላይ የተጻፈ ቃል ምን የሚል እንደሆነ ታውቃላችሁ? ከስራው ክብደት የተነሳ እስራኤል ሙሴንና አሮንን ሊሰሟቸው አልቻሉም ይላል። ማን ነው ስራውን የጫነው? ግብፅ ፈርዖን ነው የጫነው። System ኡ ስርዓቱን የጫነባቸው። ከዛ የተነሳ ስለሚደክማቸው መስማት አልቻሉም ነበር ይላል። ጫና በህይወታችን ላይ በሚበዛበት ጊዜ እግዚአብሔር ቢናገረን እንኳን ለመስማት አንችልም። ከእሱ ጋር ህብረት ለማድረግ አንችልም። እግዚአብሔር ይባርካችሁ። ለሱ ብላችሁ ነገራችሁን ቀለል አድርጋችሁ ቀንሳችሁ ለሱ ጊዜያችሁን መስጠት የሚያስችላችሁ ሰዎች ጌታ ይባርካችሁ። በእውነት እኔ እላለሁ እንደዚህ የሚያደርጉ ሰዎች አሉ። እግዚአብሔር የተባረከ ይሁን። ቀለል አድርገው የሚሄዱ ሰዎች ሁላችንንም ጌታ እንደዚህ ያድርገን። ስለዚህ ነው ሸክምን ማራገፍ። ይሄ በእንግሊዝኛው ደስ ይላል። Let us set aside every weight ነው የሚለው። Every weight፣ እያንዳንዱን ሸክም እናራግፍ። በጣም ወሳኝ ነው በህይወታችን ላይ። ሸክሞች በህይወታችን ላይ በመጡ ቁጥር፣ በጫናቸው ቁጥር ኃጢአት አይደሉም፣ ኃጢአት አይደሉም፣ አትሳሳቱ። ኃጢአት አይደሉም፣ ችግር አለ የማውራው። ዝም ብለን በህይወታችን ላይ ከአቅማችን በላይ ነገራችን የተጫነ ሲሄድ ማለት ነው። ለጌታ ምንም ጊዜ፣ ለጌታ ምንም ጉልበት፣ ለጌታ ምንም አቅም ሳይኖረን ሲቀር፣ ጌታ ይጠራናል፣ ደስ ይለኝ ነበር ብለን የማንቀርበት እንዲሆንልን። አሜን። በናፈቃችሁት ልክ ያግኛችሁ ኢየሱስ። አሜን አሜን። ናፍቆታችሁም ይጨምርላችሁ። ይህ በጣም ወሳኝ ነው። ሸክምን የሚሆኑብንን ነገሮች ይላል። ሁለተኛው ደግሞ ምን ይላል? በጣም በሚገርም አገላለጽ ነው የጻፈው የዕብራውያን ጸሐፊ። በቀላሉ ተብትቦ የሚይዘን ኃጢአት የሚል ቃል አለ እና ይህን ሳነብ በጣም touch አደረገኝ። ያደረገኝ ምነው? በቀላሉ የሚለው ቃል ነው። አስቤው አላቅም እኔ ራሴ። ተብትቦ የሚይዘን ይገባኛል፣ ግን በቀላሉ ይላል። በጣም የሚገርም ነው። ይኸውላችሁ ሯጭ ሩጫውን ከሚያሰነካክለው ነገር ተጠንቅቆ የሚኖር ነው። ለምንድን ነው በቀላሉ ተብትቦ የሚለውን ቃል የተጠቀመው መሰላችሁ? ኃጢአት ስራው ሁሌ ማድባት ነው። ሩቅ አይደለም፣ ቅርብ ነው። በቀላሉ ያለበት ምክንያት ምንድን ነው? ሩቅ መሄድ የለባችሁም ኃጢአት ለማድረግ፣ አጠገባችሁ ነው ሁሌ የሚያደባው። ይሄ ቃል ትዝ ይላችኋል። ዘፍጥረት ምዕራፍ 4 ቁጥር 7 ላይ ለቃየን፣ ጌታ ይባርካችሁ፣ የተናገረው ቃል መልካም ብታደርግ ተቀባይነትን አታገኝምን? መልካም ባታደርግ ግን ኃጢአት የት ናት? በደጅ። የትም ሩቅ አይደለችም። ኃጢአት በደጅ ታደባለች፣ እያደባች ናት፣ ልታሸንፍ ትፈልጋለች።
አንተ ግን ምን በላት? ተቆጣጠራት ይላል። በዚህኛው ትርጉም ላይ ንገስባት ያለው ቃል በጣም የሚገርም ነው። ታውቃላችሁ፣ ልክ አሁን church ጨረስን አይደለም? መንፈሳዊ ነገር ወይም ቤት ማለዳ ጸሎት ጨረሳችሁ አይደል? ወይ ማታ ጸሎት ጨረሳችሁ አይደለም? ወይም በእግዚአብሔር ፊት ጊዜ አሳለፋችሁ አይደለም? ኃጢአት ምንም ስራ የላትም፣ ታደባለች። ገና ብቅ ስትል ታገኘሃለች። ምን ልታደርግ ነው? ልትቆጣጠርህ ትፈልጋለች። አንተ ግን ተቆጣጠራት። ሃሌሉያ። ደስ አይልም ነበረ እንደው ኃጢአት የሌለበት ዓለም ብንኖር? ነበረ እኮ። አዳምና ሔዋን እንደሱ ነው የኖሩት። ግልግል ነው። አንድ ቀን እንደሱ ነው የምንኖረው። ኃጢአት የሌለበት፣ ሰይጣን የሌለበት ዓለም ውስጥ እኮ አንድ ቀን እንኖራለን። እንደው እሱ ራሱ ተስፋ ራሱ አይበቃም? እንደ አንዳንዴ ሳስበው ተስፋው ራሱ ያድሰናል። ነገር ግን የኃጢአት ስራዋ ምንድን ነው? ምን ታደርጋለች አለ? ኃጢአት በደጅህ እያደባች ናት፣ ልታሸንፍህ ትፈልጋለች። ስራዋ ይሄ ነው። አንተ ግን ንገስባት ወይም ተቆጣጠራት ይላል። ምክንያቱም የቅድስና ትልቁ ጠላት ኃጢአት ነው። ትልቁ ጠላት ኃጢአት ነው። በነገራችን ላይ ነገር ልንገራችሁ። ስጋ፣ ዓለም፣ ሰይጣን ስንል ዓለምና ሰይጣን ለእኛ ከውጭ ናቸው። ስጋ ግን በእኛ ውስጥ ነው ያለው። ስለዚህ ኃጢአት ደግሞ የት ነው የሚጀምረው? ከምኞት ነው። ምኞት ያለው በምን ውስጥ ነው? በስጋ ውስጥ ነው። ስለዚህ ትልቁ ፈተና ለእኛ በውጭ ያሉት አይደሉም፣ ችግር አይደሉም እያልኳችሁ ሳይሆን ግን ዋነኛ ጠላቶች አይባሉም። ዋነኛው የመጀመሪያው ጠላት ስጋ ነው፣ ራስ ነው፣ በውስጥ ያለ ምኞት ነው። እሱ ደግሞ ሁል ጊዜ ያደባል። ዛሬ መንፈሳዊ ነሽና ለቀቅ ላድርግሽ አይልሽም። ለዛሬ break ሰጥቼሻለሁ አይልም። ስትወጡ የሚጣድላችሁ ይኸው ነው። አንዳንዱ እዚህም ቁጭ ብሎ ይጣድለታል። እዚህም ቁጭ ብሎ ነገር ማሰብ ይችላል። እግዚአብሔር ነገር ያለበት ነገር መሀልም ቁጭ ብለን ነገር ማሰብ እንችላለን። ለምን? ኃጢአት ረፍት የለውም። ይኸውላችሁ መምጣቱ አይደለም ችግሩ፣ ይምጣ፣ ግን ተቆጣጠሩት ነው የሚለው እግዚአብሔር ቃል። ይሄንን ስናስብ ስለ ሩጫው እንግዲህ ስለ ተግዳሮቶች ስናስብ የጽናት ጥያቄ ነው። ሌላው ጥያቄ በጽናት እንሩጥ ስለሚል በትዕግስት ማለት ነው። ትዕግስት ይጠይቃል፣ ፈታኝ ነው ማለት ነው ሩጫው። ስለሱ ሲናገር ሯጭ ሁልጊዜ ምንም ምክንያት የሚፈልገው ለመሮጥ እንጂ ከሩጫ ለመሰናበት አይደለም። ሩጫ ለማቆም ፕሮግራም አታውጡ፣ ለመሮጥ ፕሮግራም አውጡ ነው የእግዚአብሔር ሐሳብ። አሁን አንዳንድ ሰው already give up ለማድረግ የተዘጋጀ ነው፣ እጅ ለመስጠት no። እናንተ ለመግዛት ተዘጋጁ። ቅድስና ባህሪውን ለወደፊት እናየዋለን። ቅድስና ባህሪው ይገዛል። ቅድስና በባህሪው ይገዛል፣ ይቆጣጠራል። ለዚህ ነው የእግዚአብሔር ቅድስና አሁን ይህንን ቤት የሆነ እግዚአብሔር ልክ እንደ special presence ኡ እንደሚለቀው የክብር ስንል ይሄ የእግዚአብሔር presence manifest ሲያደርግ ወይም ሲገለጥ የምንለው ክብር ነው አይደለም? ልክ እንደሱ ቅድስናው ቤቱን ሲሞላ በፍጹም መቋቋም አይቻልም። ለዚህ ነው በቅድስናው ፊት ዮሐንስ መቆም ያልቻለው። እግዚአብሔር የተባረከ ይሁን። ስለዚህ ሌላው ምንድነው ተግዳሮት? የጽናት ችግር ነው። የትዕግስት ጥያቄ ነው። ታገሱ ነው የሚለን የእግዚአብሔር ቃል ሲናገር። ሃሌሉያ። ምን ይለዋል እዚህ ላይ ሲናገር? ታገሱ ነው የሚለን። በጽናት በፊታችን ያለውን ሩጫ እንዴት እንሩጥ? በጽናት እንሩጥ ይላል። እንግዲህ ይሄንን ካልን ዛሬ በጣም ደስ የሚል ነገር ነው። በነገራችን ላይ ማስተምረው በቀጥታ መጽሐፉን ነው። ለምንድን ይሄን የማደርገው? በቀጥታ የእግዚአብሔር ሐሳብ ራሱ እንዲገባ፣ እኛ ሽሞን ምን ነው ሳይሆን ራሱ ይናገር በማለት ነው። Expose አድርጌ ነው ማሳያችሁ ይሄንን ምዕራፍ። ይሄንን ስናይ ምን ይላል ሲናገር መጽሐፉ ላይ? የእምነታችን ጀማሪ እና ፍጹም አድራጊ የሆነውን ኢየሱስን እንመልከት፣ እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉን ውርደት ንቆ እያለ ይናገራል። ኢየሱስን እንመልከት ወይም ተመልክተን ይላል። ስለዚህ ምንድን ነው ጌታ የሚለን? አሁን የቅድስና ጉዳይ ነው ዓለም እያወራን ያለ ነው። ምንድን ነው ብትሉኝ፣ መጀመሪያ ነገሩ የሚጀምረው በመመልከት ነው። ማንን? ኢየሱስን። እግዚአብሔር የተባረከ ይሁን። ስለዚህ ኢየሱስን እንመልከት። ለምን ብትሉ በፊቱ ስላለው ደስታ መስቀሉን ስለታገሰ።
አሜን። በፊቱ ስላለው ደስታ መስቀሉን ስለታገሰ። ኃጢአት በባህሪው ምንድን ነው የሚያደርገው? ኃጢአት በባህሪው ምን ያደርጋል? ጊዜያዊ ደስታን ይፈልጋል አይደል? ባህሪው ኃጢአት በጊዜያዊ ደስታ ነው አይደለም የሚደሰተው። ኢየሱስ ግን ምን አደረገ? ጊዜያዊውን ደስታ ሰዋውና ዋነኛውን ደስታ ጠበቀ። አያችሁት እንዴት እንደሆነ? አሁን ቁም ነገሩ ምንድን ነው? ጊዜያዊ ደስታን አጣው ሳይሆን no፣ ለዋነኛው ደስታ ራሴን እያዘጋጀው ነው ብሎ ነው ያለው። እግዚአብሔር የተባረከ ይሁን። ስለዚህ በሌላ ቋንቋ በረካሽ ዕቃ አንደራደር። እግዚአብሔር ውዱን አዘጋጅቶልን እያለ፣ የከበረውን ነገር እግዚአብሔር አዘጋጅቶልን እያለ በርካሽ ነገሮች ላይ አንደራደር። No, no, no፣ ከዚህ የበለጠ ነው ለእኔ። የአንድ ቀን ደስታ አይደለም፣ የዘላለም ደስታ። ስለዚህ በፊቱ ስላለው ደስታ መስቀሉን ታግሶ ይላል። መታገስ ምን ያመለክታል? No፣ ዛሬ ዋጋ ብከፍል ይቀለኛል። በጊዜያዊ ደስታ ህይወቴ ከሚያበቃ በዘላለማዊው ደስታ ውስጥ ለመነከር፣ በዘላለማዊው ደስታ ውስጥ ለመግባት ዛሬ ዋጋ ብከፍል ይሻለኛል ብሎ ኢየሱስ ዋጋውን ከፍሎታል። እኛ እኮ ታውቃላችሁ፣ ኢየሱስ የተሰቃየውን ስቃይ፣ የሄደበትን የመከራ መንገድ እኛ ብንሄድ እኛ እኮ ይገባናል አይደል? እኔ በደንብ ነው የሚገባኝ፣ በደንብ ነው የሚገባን። ምንም እንትን አይደለም፣ ለእኛ እንትን አይባልም። ውይ እንደዚህ በጣም ምን አይነት እንደው ቅዱሳን ናቸው አያስብልም። የሚገባንን እኛ። ኢየሱስ እኮ አይገባውም። ንጹሕ ነው፣ ፍጹም ነው፣ ጻድቅ ነው። በዚህ ማንነቱ ግን በፊቱ ስላለው ደስታ ይላል። በጣም የሚያስደስተኝን ነገር በዚህ ውስጥ ልንገራችሁ። እኛ ብንታገስ ልንደሰት ነው። የኢየሱስ ደስታ ግን የእኛ መጎብኘት ነው። የኢየሱስ ደስታ እሱ። አሁን ኢየሱስ ይህን ሁሉ ሩጫ ሮጦ እኮ ምንም ለራሱ የሚያገኘው ነገር የለም ነው። የሆነውን ምን ይሆናል? እሱ ነው። እኛንን ያን ሁሉ ዋጋ እኮ ከፍሎ ደስታውን ያያል ይላል ኢሳያስ 53 ላይ። እሱን ቃል ነው ከዚህ የሚወሰደው። ደስታውን ያያል። ደስታው ምንድን ነው? ፍጥረት ለእግዚአብሔር ሲገኝ ነው። ስለዚህ ይሄን ሁሉ ዋጋ ከፍሎ እኔና አንቺ አንተ ደስ እንዲለን፣ የእኛ ደስታ ደስታዬ ነው ብሎ፣ አቤት አቤት አቤት! እኛ ለራሳችን ደስታ መከራ እያየን እሱ ለእኛ ደስታ ዋጋ ከፍሏል። ስለዚህ ዛሬ ምንድን ነው የሚለን? ሯጮች ሆይ ነው የሚለን። ሯጮች ሆይ እናንተም በፊታችሁ ስላለው ደስታ ዛሬ ታገሱ። አሜን። እስቲ እግዚአብሔር የመታገስን መንፈስ ያብዛልህ በሉት ለአንድ ሰው። ሃሌሉያ። በነገራችን ላይ የምንታገሰው ምንም አይደለም። ለምን? የሚያደርስ እሱ ስለሆነ። አሜን አሜን። መታገስ ማለት መከራውን አይደለም። መታገስ ማለት ችግሩን አይደለም። የምንታገሰው በመከራ ውስጥ እግዚአብሔርን ነው። እንዳለው ይመጣል። የተናገረውን ያደርጋል። ያሰበውን ይፈጽማል። አደርሰሃለሁ ወዳለው ያደርሰሃል። ስለዚህ የምንታገሰው ማለት እግዚአብሔርን እንጠብቀዋለን ማለት ነው እንጂ ይሄ ታገስኩ ታገስኩና አሁን አፍንጫህ ልልህ ነው አይነት መታገስ አይደለም የሚያወራው። ሁለተኛው ምን ይላል? የመስቀሉን ውርደት ንቆታል ይላል። አቤት አቤት አቤት! የመስቀሉን ውርደት ምን ብሎታል? ንቆታል። አሁን እኛ መስቀል አይደለም፣ እሱ የተዋረደው ዝቅጠት ድረስ አይደለም። እኛ ምኑም ላይ የለንም፣ ስባሪውም ላይ የለንም። እኛ እኮ ትንሽ ውርደት ለሳምንት እንቅልፍ ማጣት የሚዳርገን ሰዎች ነን። ለዛውም ውርደት ነው ያልነው እኛ ስለሆንን፣ ይሁን አይሁን የማይታወቅ። እሱ እኮ የሚገርም ውርደት፣ ለዛውም ስለ ራሱ አይደለም፣ ስለኛ ያንን ውርደት ሲቀበል ናቀው ይህን ውርደት ይላል። ከውጤቱ የተነሳ፣ ሊሆን ካለው ነገር የተነሳ። Wow! አረ እግዚአብሔር ይህንን መንገድ እንድንከተለው ይርዳን። የመስቀሉን ውርደት ንቆ ይላል። በመስቀሉ ያለውን ውርደት ንቆ። ብዙ ጊዜም አንድ አባባል አለ። ቅድስና የሆነ ዋጋ አለው። ዋጋው አንዱ ምንድን ነው? እንደነዚህ ያሉትን ነገሮች መናቅ ነው። መናቅ ነው። ዛሬ ቢተፋብን፣ ዛሬ ብንጣል፣ ዛሬ ብንሰደብ፣ ዛሬ ቢጮህብን፣ ዛሬ ነገር ባይሳካልን መጨረሻችን ይሄ አይደለም። ኧረ ቅዱሳን፣ መጨረሻችን ይሄ አይደለም። እሱ ያዘጋጀው አለ። ሶስተኛ ምን ይላል? እርሱ እኛ ተስፋ እንዳንቆርጥ እሱ ከኃጢአተኞች የደረሰበትን ተቃውሞ ታግሷል ይላል። አይገርምም? እኛ ተስፋ እንዳንቆርጥ እሱ ተስፋ የሚያስቆርጥ ነገር ውስጥ ሆኖ እኛ ተስፋ እንዳንቆርጥ ምን አደረገ? ከኃጢአተኞች የደረሰበትን ተቃውሞ ታግሷል። የሚነግረን ምንድን ነው? ሯጮች ሆይ አይዟችሁ፣ ምን በሉ፣ ታገሱ፣ ትደርሳላችሁ። ሃሌሉያ! Wow! ብዙ ጊዜ ሯጮችን አደንቃለሁ ብዬ ብዙ ጊዜ እናገራለሁ። ለምንድን ነው መሰላችሁ? Pain ኡን ይችሉታል ከውጤቱ የተነሳ። በጣም ይነካኛል፣ እሱ ህይወት በጣም ይነካኛል። ዛሬ ብዙ ትንንሽ pain ኦች ብዙ ነገር ሲያስጥሉ ስለማይ ህይወታችንን በእነሱ ህይወት ውስጥ ሁሌ ሳይ የምማረው ነገር፣ እኔ የሯጭ documentary ካገኘው ሁሌ ነው የማየው። ምንም በሯጭ ዙሪያ ለመሰላችሁ pain የሚሸከሙት ለውጤቱ ሲሉ። ኢየሱስ ክርስቶስ ታግሶ ተቃውሞን ቆሟል። ምን ይላል ሲናገር? ሯጮች ሆይ እርሱን አስቡ፣ እርሱን አስቡ። ይሄ ለሚቀጥለው ሳምንት ትምህርታችን ትልቅ መሰረት ነው። እርሱን ምን በሉ? አስቡ። ሐሳብ ዓለምህን ይቆጣጠር። አእምሮህን ክርስቶስ ይሙላ። ነፍስና መንፈስህን ያጥለቅልቅ። አዎ ጌታ ነው አመልከዋለሁ ብቻ አይደለም፣ ውሎህን ውስጥ ሐሳብህን ይግዛ። I tell you ያ የክርስቶስ ፍቅር እንደገና እኛ ጋር ይመለስ። የኢየሱስ ኢየሱስ የሚያስብለው ነገር ይመለስ። ትፈልጋላችሁ ዛሬ? አሁን አንዳንድ ጊዜ አይታችኋል፣ ስንሰማው እኮ መሆን እንፈልጋለን አይደል? መሆን ግን አንዳንድ challenge ሲያደርገን እናያለን። ለምን እንደሆነ ታውቃላችሁ? በራሳችን አቅም ታግለን ስለማንጨርስ ዛሬ ወደ ኢየሱስ መምጣት ነው። ትዝ ይላችኋል ጌታ ኢየሱስ ክርስቶስ ሐዋርያት በጀልባው ላይ ሲናወጡ አንድ ቀን በቃ ነፍሳቸው ተናውጣ እያለች ጌታ ኢየሱስ በውሃ ላይ ሲመጣ አዩ። የተሰማቸው ደስታ ትዝ ይላችኋል። Wow, amazing ደስታ ነው። ለምን እንደሆነ ታውቃለህ ፓስተር? The moment ኢየሱስ እዛ አካባቢ ካለ ማዕበል ይገዛል፣ ነፋሱ ይገዛል። እሱ ባለበት ሰፈር ውስጥ dominance አለ፣ የበላይነት አለ፣ ገዥነት አለ። ስለዚህ እነሱ ትልቁ ነገር የሚያስፈልጋቸው ያስተማራቸው ምን መሰላችሁ? ዞር ሲል ይናወጥባቸዋል ህይወት፣ ሲመጣ ግን ጸጥ ይላል ህይወት። የሚያስተምራቸው ምንድነው ታውቃላችሁ? ሁሌ በአንተ ውስጥ present ከሆንኩኝ፣ ሁሌ በጀልባ ውስጥ ካለሁኝ፣ በህይወት ውስጥ መገኘት ካለ ምንም ታልፋለህ፣ በምንም ውስጥ ትኖራለህ፣ አይውጥህም እያለ ነው የሚነግራቸው። ይሄንን ጌታ አስቡ ማለት ምን ማለት ነው? ሁሌ ፈልጉት፣ ሁሌ ፈልጉት። ስለዚህ ነው የሯጭ ዋንጫውን እያሰበ ይሮጣል፣ እኛ ኢየሱስን እያሰብን እንሮጣለን ማለት ነው። ክብር ለኢየሱስ ይሁን። ይሄ እንግዲህ ምን ያደርገናል ማለት ነው? ሐሳባችንን፣ መንፈሳችን ተቀድሷል አይደለም? ሐሳባችንንም ይቀድሳል ማለት ነው። እግዚአብሔር የተባረከ ይሁን። ከዚህ በኋላ ያለው ቃል ነው። እንዲያውም ሐሙስ ዕለት ከ Bible study ጋር ስናነሳው ገርሞኝ ነበረ እኔ ለማስተማር ስዘጋጅ ይሄንን፣ እና ዛሬም በጣም በጥሩ መንገድ እንደግመዋለን ማለት ነው የሐሙስ Bible study ዎች። ከዚህ በኋላ የሚያነሳው ቃል የሚገርም ቃል ነው። እግዚአብሔር ልጆቹን እንደሚቀጣ ነው የሚናገረው። እንዴት ነው ከዚህ ከሩጫ ዓለም ወጥቶ ወደ ቅጣት ለምን ገባ? በጣም ቁልፍ ነው። እሱን ስናይ ምን የሚል ቃል አለ? ከኃጢአት ጋር ቁጥር 4 ላይ ስትታገሉ ገና ደማችሁን እስከ ማፍሰስ ድረስ አልተቃወማችሁም የሚል ሐሳብ አለ። አልደረሳችሁም የሚል ሐሳብ አለ። አሁን ይሄንን ስንመለከት ለምን ይሄንን ሐሳብ አነሳ ሲል በሩጫ ዓለም ውስጥ ጌታ ኢየሱስ ክርስቶስ ከፊታችን ጀማሪና ፈጻሚ የሆነው ኢየሱስ ከፊታችን ሲወጣና የመጀመሪያውን ነገር ሲጨርስ እሱ ደም እስከ ማፍሰስ ደርሷል። ለምን? ለኃጢአት በምንም ተአምር እጅ ኃጢአት ድል ይነሳል።
ሞት ድል ይነሳል፣ ሰይጣን ድል ይነሳል። ስለዚህ እጅ በፍጹም እስከ ምን ድረስ? እስከ መጨረሻው ድረስ፣ እስከ መስቀል ድረስ ሄዷል፣ ደም አፍስሷል። እናንተ እስከዚህ አልደረሳችሁም ይላል እግዚአብሔር ቃል ሲናገር። እስከዚህ ባትደርሱም ነገር ግን አንድ ነገር ነግራችኋለሁ፣ የጌታ ቅጣት ደግሞ አለ አለ። እስቲ ዛሬ አጠገባችሁ ያለውን ሰው በጸጋ ስማው ፓስተርን በሉት። አዎ፣ እስቲ ድገሙልኝ በደንብ አድርጋችሁ፣ እባክሽን በጸጋ ስሚው። አዎ፣ በጸጋ እንስማ። ቃሉ እውነት ነው። ይህን ቃል እኛ እንቀይረዋለን? ከመቀየር ይልቅ እንዲያውም እንቀፈው፣ embrace እናድርገው። እግዚአብሔር የተባረከ ይሁን። ይኸውላችሁ የጌታ ቅጣት ከፈልፈል አድርጌ አሳያችኋለሁ። ይህንኑ ሐሳብ ምዕራፉን የጌታ ቅጣት ወይም ግሳጼ ምን ውጤት ስላለው ነው ይቀጣችኋል ብሎ ያነሳበት ምክንያት በሯጭ ዓለም ውስጥ እየነገረን ማለት ነው። እዛው ላይ ሶስት ነገሮች እንመልከት። አንደኛ ለጥቅማችን ነው የሚል ቃል አለ። እስቲ ቅጣት ለጥቅም ነው በሉ እስቲ። ለምናችን ይቀጣናል ይላል? ለጥቅማችን ነው የሚቀጣን ብሎ የሚናገረው ነገር አለ። አንዱ ጠላት ሊያጣመምብን የሚፈልገው ነገር እግዚአብሔር ከፍቶብሃል፣ እግዚአብሔር ተነስቶብሃል፣ እግዚአብሔር አንተን ረስቶሃል፣ እንዲያውም እግዚአብሔር እየተዋጋህ ነው እያለ ምን አይነት ጠላትነት በውስጣችን ሊፈጥር፣ አንዳንድ ጊዜ በእግዚአብሔር ላይ ነገር እንድንይዝ ሊያደርገን ይታገላል። እና እኛ ግን ማለት ያለብን ምንድን ነው? እግዚአብሔር አባቴ ነው። ቢቀጣኝ ድብና አድርጎ ይቅጣኝ። የሚቀጣኝ ለምንድን ነው? ለጥቅሜ ነው ማለት መቻል አለብን። ይሄ በጣም በዳዊት ሕይወት ውስጥ በጣም የምንመለከተው ነው አይደለ? ዳዊት ምን አለው? እግዚአብሔር ሕዝብ ቆጠራ ገብቶ የማይደረግ ነገር ካደረገ በኋላ እግዚአብሔር ለዳዊት አንድ ነገር አለው። ምን አለው? በል አሁን በቃ ቅጣትን መቀበል አለብህ አለው። ቅጣትን መቀበል አለ፣ የማይደረግ ነገር አድርገሃልና ቅጣትን መቀበል አለብህና ቅጣትህ በሶስት መንገድ ይመጣል፣ ምርጫ አንተ ነው አለው። የመጀመሪያው ቅጣት 3 ዓመት ረሃብ፣ ሁለተኛው በ3 ወር ነው ለጠላቶች፣ ከዛ መጨረሻው ግን እኔ ራሴ ልቅጣህ አለው። ዳዊት ምን አለ? እነዛ የጠቀስካቸው አይራሩልኝም። ሃሌሉያ! እነዛ የጠቀስካቸው አይራሩልኝም። ቅጣት የሚያምረው በሚራራ አባት እጅ ነው። ስለዚህ ወደ አንተ ነው የምፈልገውና አንተው ራስህ ቅጣኝ አለው። እስቲ እንዳማረብህ እግሩ ስር ሄደህ ጥምጥም በል በሉት አጠገባችሁ ያለውን ሰው። ሌላ ሰፈር አትግባ። ቅጣት ለጥቅም ነው። ዳዊት እኮ ለምን እንዴ ብሎ complain አላደረገም። ያውቃል፣ መቀጣት እንዳለበት ያውቃል። ይሄ ቅጣት የዘላለም ቅጣት አይደለም፣ ጊዜያዊ ቅጣት ነው። እዚሁ ላይ እናነበዋለን። ይህ ለጥቂት ጊዜ፣ ለጊዜው ነው የሚለው መጽሐፍ ቅዱስ። ጊዜያዊ ደግሞ ቅጣት ወላጅ ልጁን የሚቀጣው ለመግደል አይደለም፣ ለማኖር ነው። ያን ቅጣት ነው የሚያወራው። ትዝ ይላችሁ ከሆነ ዳዊት ምን አደረገ? የእግዚአብሔርን ምሕረት እተማመናለሁ ብሎ አላቆመም። ቅጣቱ ጀመረ፣ ጨፈጨፈ። እግዚአብሔር ቀጣ። እየቀጣ ሲመጣ ግን ምን አደረገ? ሮጠ ሄደና መስዋዕት ሊሰዋ ፈለገ። ለምን? በቃ ምሕረቱ ቸር ነው፣ በቃ ለዘላለም ነው ብሎ ሊሰዋ ሮጠ። ወደ ኦርና አውድማ ሮጠ ሄደ። ኦርናን ሄደና በል መሬቱን እፈልገዋለሁ አለው። አረ ውሰደዋል። አልወስድም። አምልኮን ካለ መስዋዕት ለአምላኬ አላቀርብም። አጠገባችሁ ያለውን ሰው ቅድስና ዋጋ አለው በሉት። ዋጋ አለው። ስለዚህ ሄደና ዋጋውን ሰጠውና በገዛው መሬት፣ ሃሌሉያ፣ ሄዶ ሰዋለት። መጣ መልአኩ፣ እዛ ጋራ መቅሰፍቱ ተከለከለ። አምላካችን መሐሪ መሆኑን ስናቅ ቅጣት ለጥቅማችን መሆኑ ይገባናል። ስለዚህ የመጀመሪያው ነገር ራሳችሁ ላይ መናገር ያለባችሁ ብትቀጣኝ አባቴ ነህ፣ ቅጣት ለጥቅሜ ነው መጀመሪያው። ሁለተኛው የቅድስናው ተካፋዮች እንድንሆን ይቀጣናል። በሌላ ቋንቋ አትክልትን ወይም ዛፍን ሄዶ ቅርንጫፉን የሚገርዘው ለምንድን ነው ይላል መጽሐፍ ቅዱስ ሲናገር፣ ዛፉ አብዝቶ እንዲያፈራ ነው ይላል። ካልተገረዘ ዛፉ እየሞተ ነው የሚሄደው፣ ወይም ደግሞ ከፍሬያማነት ወደኋላ እየቀረ ነው የሚሄደው። ስለዚህ እግዚአብሔር ሲቀጣን የሚያደርገው ለምንድን ነው? ይበልጥ ከቅድስናው እንድንካፈል። አጠገባችሁ ያለውን ሰው እንደ መሰለኝ አዲስ ኪዳን ነው እየተሰበከ ያለው በሉት። ይሄ ጥቅስ ያለው እዛ ውስጥ ነው በሉልኝ። ብሉይ ኪዳን ውስጥ አይደለም ያለነው፣ አዲስ ኪዳን ውስጥ ነው። ከቅድስናው እንድንካፈል ይቀጣናል። ሶስተኛ ያለው ይሄ ነው። ቅጣት ሁሉ በወቅቱ የሚያሳዝን እንጂ ደስ የሚያሰኝ አይመስልም ካለ በኋላ፣ በኋላ ግን ለለመዱት ሰዎች የጽድቅና የሰላም ፍሬ ያስገኝላቸዋል። አይገርማችሁም? የጽድቅና የሰላም ፍሬ። እንዲህ አንዳንድ ልጅ ሊገረፍ ሲል ብር ብሎ ከቤት ሮጦ ይጠፋል። የቅጣቱን ጥቅም ሁሉ አጥቶታል። ገብቷችኋል አለ። ስለዚህ 4 ወር አክስቱ ቤት ይሄዳል። አክስቱ ቤት ገብቶ አልወጣም። አክስቱ ሂድ ቤት አልሄድም። ለምን? ቅጣት ፍራቻ። ያልገባው ነገር ቅጣት እየፈራ፣ ነገር ግን መስተካከል የሚገባው ነገር ህይወቱ ላይ ሳይስተካከል 4 ወር አልፏል። ዘመኑን አሳጥርልን በሉት ባካችሁ፣ አጠገባቸው ያለውን ሰው። ረዘመ እኮ፣ እናሳጥረው። እግዚአብሔር ሊቀጣን ሲመጣ አንሽሽ፣ እንደ ጨዋ ልጅ እግሩ ስር እንውደቅ። እሱ ለጥቅማችን ይቀጣናል። ውጤቱ ይሄ ነው። ለምንድን ነው የሚቀጣን ስንል ተመልከቱ፣ ሁለት ነገሮች ላሳያችሁ። ዲቃላ አይደለንም። ዲቃላዎች አይደለንም። መጽሐፍ ቅዱስ ሲናገር ልጆች ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ ይላል። አያችሁ፣ ቁጥር 8 ላይ ልጆች ሁሉ በሚቀጡበት ቅጣት ተካፋይ ካልሆናችሁ ዲቃሎች እንጂ ልጆች አይደላችሁም። ልጅ ማን ነው? ቅጣት የሚቀበል ነው። ዲቃላስ ከቅጣት የሚሸሽ ነው። ለምን? አባቴ ነው አይራራልኝም፣ ይራራልኛል ብሎ አያምንማ። ገብቷችኋል? ልጅ ከሆንክ ግን፣ ባህሪውን ካወቅክ ግን፣ ይራራል አምላኬ ካልክ፣ ጌታ እጅግ የሚምር የሚራራም ነውና ይላል ያዕቆብ 5 ላይ። እንዲህ መሆኑን ካወቅክ የትም አትሂድ፣ እግሩ ስር ተደፋና ቅጣኝና ሰው አድርገኝ፣ መልሰኝና አድነኝ በል ነው የሚለው። በጣም ወሳኝ ነው። ስለዚህ ዲቃላዎች ስላልሆንን ነው የሚቀጣን እግዚአብሔር። እንደው የኔስ በረታ ይላል። ብዙ ሰው እንደዛ የሚልበት time አለ። አንዳንዴ እንደው የኔስ ነገር መቼ ነው ማብቂያው ይላል። እናንተ ሰዎች ሰይጣን አልያዘንም ሊቀጣን። በነገራችን ላይ እግዚአብሔር ሰይጣን እንዲቀጣን በራሱ ፈቃድ ተነሳስቶ አይፈቅድም። እግዚአብሔርን ታውቃላችሁ፣ አይችልም። ሰይጣን ተነስቶ በራሱ ፈቃድ መቅጣት አይችልም። ካልተፈቀደለት በስተቀር ጫፋችንን አይነካም። ለምን? የትኛው ወላጅ ነው ልጁን በጎረቤት የሚያስደበድብ? ካልፈቀደ በስተቀር ይሆናል? ሄዶ ከጎረቤቱ ነው የሚጣላው ከነካበት ልጁን። አባት ካልፈቀደ በስተቀር ምንም ነገር አይሆን። ስለዚህ ያለሁት በሱ እጅ ነው። አይደለም 10 ወር 10 ዓመት ካደረገው ቀጥቶ ይጨርሰኝና ሰው ያርገኝ። ሰው አልሆን ብለን ከምንቸገር ለዘላለም ለሱ ያንን ቅድም ያወራነውን መጀመሪያ ላይ ነውር አልባና ነቀፌታ የሌለበት አይነት ሰው ሆነን ለመሰራት ካልሆነ ምንድን ነው ታዲያ የምንኖረው? የቤተ ክርስቲያን እኮ እንደ ዕቃቃ ጨዋታ አይደለም አይደል የምንኖረው። ስለዚህ ዝም ብለን እሑድ እሑድ መምጣታችን እኮ አይበጀንም ካልተቀጣን። ምን ይላል ሌላው? ወደ ኃጢአት በሚያቀናው መንገድ መሄድ እየቀለለን ሲመጣ እና የኃጢአት ፈተና ሲመጣ ከመቋቋም ይልቅ ቶሎ እጅ መስጠት ስናበዛ የዛ ጊዜ መቅጣት እግዚአብሔር ይቀጣናል። አንድ ጥቅስ አለ ብሉይ ኪዳን ላይ የተጻፈ፣ መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝ ይላል። በሱ እጅ ተቀጥተህ ያምርብሃል እንጂ በሱ እጅ ተቀጥተህ አትሞትም። ኧረ አሜን በሉ። ይሄ እኮ የተስፋ ቃል የታመነ ቃል ነው። በሱ እጅ ተቀጥተን አንሞትም። በሱ እጅ ተቀጥተን በሕይወት እንኖራለን። ስለዚህ ምንድን ነው አንዱ ችግሩ መሰላችሁ? አንዱ ዲቃላዎች ስላልሆንን ነው እግዚአብሔር የሚቀጣን። ሁለተኛው ግን ወደ ኃጢአት መንገድ የምንገሰግስ ከሆነ እግዚአብሔር ይቀጣናል። ለምን? መድረሳችን ነው። አንዳንዴ ሳንደርስ ይቀጣናል፣ አንዳንዴ ገብተንም ይቀጣናል። ስለዚህ ወደዛ ስናዘነብል እግዚአብሔር ይቀጣል። ብዙ ምሳሌዎች ለወደፊት ስለምናይ ብዬ ነው አሁን በምሳሌ ውስጥ የማልገባው። እነዚህ ታዲያ ይሄ ከሆነ ልጅ ከሆንኩኝ፣ ዲቃላ ካልሆንኩኝ እንዴት ቅጣቱን ልቀበል? ቅጣት የሚያስፈልገኝ ምንድነው ብያለሁ? ከቅድስናው እንድካፈል ነው። ስለዚህ ቅጣቱን እንዴት ልቀበለው ነው? አቀባበሌ ወሳኝ ነው ማለት ነው አይደለ? አራት ዋና ዋና ነገሮች አሉ። ቅጣቱን ስንቀበል አንደኛ ሳናቃልል እንቀበል። አሜን። ልጄ ሆይ የጌታን ቅጣት አታቅልል ወይም አታቃልል። አታቅልል ወይም አታቃልል፣ ሁለቱም ያስኬዳል። ልጄ ሆይ የጌታን ቅጣት አታቃልል ምን ማለት ነው ታውቃላችሁ? እግዚአብሔር ሊቀጣን ሲመጣ አይ no እግዚአብሔር አይደለም አትበል፣ ነው ብለህ አክብረህ ተቀበል። አታቃለው፣ አትግፋው፣ ከህይወት push አታርገው። Accept አድርገህ ቅድስናውን ተካፈልበት። ሁለተኛው ተስፋ ሳንቆርጥ ይላል። ሃሌሉያ። በሚገስጽህ ጊዜ አትድከም ወይም ተስፋ አትቁረጥ። ተስፋ ሳትቆርጡ። እኔ አንድ ነገር ልንገራችሁ። ሰው በሰው ተስፋ ቢቆርጥ አያስደንቅም አይደለ? ሰው በሀገር ተስፋ ቢቆርጥ አያስደንቅም። ሰው በቤተ ክርስቲያንም ተስፋ ቢቆርጥ አያስደንቅም። I tell you ተስፋ መቁረጥ የሚለውን ነገር ግን እግዚአብሔር ጋር ይዛችሁ አትሂዱ። እግዚአብሔር የተስፋ አምላክ እንጂ የተስፋ መቁረጥ ጸሐፊ አይደለም። ስለዚህ ተስፋ አትቁረጡ ይላል እግዚአብሔር ቃል ሲናገር። Wow! ልጆች ሆነን አንድ ጊዜ አመሸን። እኔ ምናልባት ስንት ሆናለሁ? 7 ዓመት ሆናለሁ። ከኔ በላይ ያሉ ትልልቅ ናቸው። እና ልክ ቤት ስንገባ የራት ሰዓት አለ እና በራት ሰዓት ላይ መገኘት አለብን ሁሌ table ላይ፣ እና table ኡ ላይ የለንም። ስንገባ እነሱ እየበሉ ነው። ምክንያቱም የራት ሰዓት ነው። እኛ ደግሞ በዛች እድሜ ስናውደለድል ሰፈር ከርመን ነው የገባነው። ልክ ስንገባ በዛው በቀጠናቸው አለ አባቴ። እዛው እዛው ደግሞ የትም እኮ አይደለም፣ ወደ ጓዳም አላረገን፣ ወደ የትም አይደለም እኮ፣ እዚቹ ጋር ተንበርከኩልኛል። እኛ እሱ እየበሉ ማለት ነው። አንደኛ እርቦናል፣ ተራቅጠን ተራቅጠን ኳስ ጨዋታ እርቦናል። ሁለተኛ humiliating ነው። ምክንያቱም ከዛ ሌሎች ልጆች አሉ እዛ ጋር፣ እነሱ ፍርስ ብለው ሊሞቱ ነው በእኛ ላይ። በቃ አስቡት እንግዲህ ልጅ ሆነ ሲሳቅብህ፣ ሲቀለድብህ፣ ሲሾፍብህ የሚሰማ ስሜት shame ኡ ማለት ነው። ያ ሁሉ እያለ እዛ ተንበረከከ። እሱ በስነ ስርዓት ደግሞ የዛን ቀን አልወትሮም ቀስ ብሎ ነው የሚበላው፣ በደንብ እየበላ በቃ እኛ እዛ ከሩጫና ከድካም ስለመጣን እጃችን ዝሏል፣ ምን ብሏል። እንደዚህ ትዝ ይላችኋል። የድሮ እንትን ምን ነው ረሳችሁት እንዴ? የታደለ ዘመን ላይ መጠን እና እጅ ይደክማል አይደል? በቃ ምንም አንሳውም አያስፈልግም። ዞር ሲል ብቻ አባት ነው ይከበራል። ዞር ሲል ብቻ ይላል። እንዲህ አይነት አባቶች ይብዙልን የሚከበሩ፣ I tell you ያስፈልጉናል። እና እንደዚህ ብድግ እናደርጋለን። ታውቃላችሁ፣ አሁን አስበው ነበረ ግዴታ በቃ ያንዴ አሁን ሁለት ነገር ነው ውስጤ ሊመጣ የሚችለው፣ ወይ አባቴን መጥላት ወይ ደግሞ ቅጣት ላይ ነኝ ብዬ መቀበል አይደል? ለአፍታ ግን ጠልቼው አላውቅም። ለምን? አባት ነው። አባት ስራው ምንድን ነው? እኔን ማሳደግ ነው። እኔን መቅረጽ ነው። እኔን ማበጀት ነው። ለደቂቃ እኮ አላስበውም። ወይኔ እኔ ደክሞኝ ኧረ ይቅር በለኝ ነው እንጂ፣ ይቅር በለኝ ነው እንጂ ያለው እኔ ጥፋቴን አምኛለሁ። እና ስደክምም ምን በቃ እታገላለሁ ያው እሱ የሚለውን ለማድረግ። ይሄን ነው የሚለው እግዚአብሔር ቃል። በህይወታችን ውስጥ ተስፋ ሳንቆርጥ ለጥቅሜ ነው በሉ እስቲ። ቅጣቱን እንዴት ልቀበል? መወደዱን እንደሚያውቅ ልጅ። ምክንያቱም ጌታ የሚወደውን ይገስጻል። አሁን ጌታ ወዶናል ብለን worship ላይ ስንል እንባችን ሁሉ አይመጣም? እሱ ራሱ ጌታ ነው እኮ የሚቀጣን አይደለ? አሁን ጌታ ወደደኝ ወይ ፍቅሩ ምና ሁላችንም አናለቅስም? ባታለቅሱ ነው የሚገርመኝ። ወይም ደግሞ ውስጣችሁ እንደው በቃ በጌታ ነገር ላይ ጥልጥል ባይል ይደንቀኛል። እኔ በቃ አልተገናኘንም ማለት ነው ከጌታ ጋር። የጌታን ፍቅር አይተህ እኮ ስብርብር ማለት አትችልም። ግን ያው ጌታ እኮ ነው ስለሚወደን የሚቀጣን። ምን ነው ቅጣቱ ላይ ሲሆን እንበራለን ነው ነገሩ። ኢዮብ አለ ይሄንን እኮ፣ ክፉን መልካሙን ከእግዚአብሔር ተቀበል፣ ክፉንስ አለ። እሱ በተረዳው መረዳት ዓለም ውስጥና እንትን ውስጥ ትክክል የተናገረው። ምክንያቱም እሱ የሚያውቀው ነገር ምንድን ነው? ሁሉም ነገር የሚመጣው ከእግዚአብሔር ነው በሚባልበት ዘመን ውስጥ፣ የሰይጣን ማንነት እንኳን የማይታወቅበት ዘመን ውስጥ ስላለ በራሱ አውድ ውስጥ፣ በራሱ context ውስጥ እኮ ትክክል ነው። ምን አለ? መልካሙን ከእግዚአብሔር ተቀበል፣ ክፉውንስ አንቀበልም? አቤት ጌታን የሚያውቅ ሰው እንደዚህ ነው። ምን ይላል? It's okay፣ እሱ በዙፋኑ ላይ ነው። He is in control ይላል። አባትህ ሲቀጣ ሁሉን እያወቀ ነው። ሃሌሉያ። ስለዚህ መወደዱን እንደሚያውቅ ልጅ እንቀጣ። ጌታ የሚወደውን ይገስጸዋል። So አራተኛው እንደ ልጅ እንቀጣ። ለምን? እግዚአብሔር እንደ ልጅ የሚቀበለውንም ይቀጣል ይላል ሲናገር መጽሐፍ ቅዱስ። እንደ ልጅ የሚቀበለውንም ይቀጣል ይላል። ዛሬ ልንገራችሁ አንድ ነገር። ይሄ መልእክት በጣም favorite መልእክት አይደለም፣ እንዲህ አይነት መልእክቶች ሲነገሩ። ግን አንድ ነገር ምነግራችሁ፣ በእውነት ዛሬ በእግዚአብሔር ቃል ደስ ይበላችሁ። Enjoy አድርጉት ይህንን የእግዚአብሔርን ቃል። እኔ ጌታ ምን አለኝ በዚህ ሰሞን ስለዚህ ነገር ስዘጋጅ፣ ይኸውልህ አለኝ፣ ይህንን እንኳን ስታነበው ደስ እያለህ አንብበው። ይችን አለኝ ጌታ፣ ደስ እያለህ አንብበው። ፈውሳችሁ እዚህ ውስጥ ነው። ፈውሳችን እዚህ ውስጥ ነው ወገኖች። ስለዚህ እንደ ልጅ የሚቀበለውንም ይቀጣል ይላል እግዚአብሔር ቃል ሲናገር። ስለዚህ ቅጣቱን እንዴት ልቀበል ስል ቅጣቱን ሳላቃልል፣ ተስፋ ሳልቆርጥ፣ መወደዴን አውቄ እንደ ልጅ ልቀበለው፣ እንደ ልጅ ልቀበለው። ይቺ ናት የምትቀጥለዋ ናት። ትንሽ አብርተን በሱ ምንጨርሰው ዛሬ። አሁን ይሄ የጌታ ቅጣት የሚለው ነገር ገብቶናል። አዎ እግዚአብሔር ምን ይላል? ልጆቹን ይቀጣል። በነገራችን ላይ እግዚአብሔር ልጆቹን ነው ይቀጣል የሚለው ከገባችሁ። የጠፉት ሰው በጨለማ ያለው ዓለም ውስጥ ያለው ሰው፣ ማለትም በአሕዛብ ወይም አሕዛብ የሚለውን ባልጠቀም፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ያልተቀበሉ ሰዎች፣ ባልዳነው ዓለም ውስጥ ያሉ ሰዎች ሁሌ በራሳቸው ላይ የተቀመጠው ምንድን ነው? የእግዚአብሔር ቁጣ ነው ይላል መጽሐፍ ቅዱስ ሲናገር። ቁጣው ነው ላያቸው ላይ ያለው። መጽሐፍ ቅዱስ ዮሐንስ ምዕራፍ 3 ላይ ሄዳችሁ ስታነቡ ምንድን ነው የሚለው? የሚያምን አሁን የዘላለም ሕይወት አለው፣ የማያምን አሁን ተፈርዶበታል ይላል። ተፈርዶበታል የሚለው ቃል እዛ ጋራ judgment የሚለው ሳይሆን ከሱ በላይ የእግዚአብሔር ቁጣ በላዩ ላይ ነው። ምን ማለት ነው? Eternal damnation። ይሄ የዘላለም ቁጣው፣ ወደ ገሃነም የሚከተው ቁጣው ላዩ ላይ ነው። ከዛ መውጣት የሚችለው በምንድን ነው ይላል? ክርስቶስ ኢየሱስን በማመን ብቻ ነው ከዛ የሚወጣው። አሁን እኛ በክርስቶስ ውስጥ ስንሆን ግን ያ ቁጣ ላያችን ላይ የለም። አሜን። ያ ቁጣ ሳይሆን ላያችን ላይ ያለው አሁን እግዚአብሔር ይፈርዳል። ይፈርዳል ማለት በዘላለም ቁጣው አይደለም። እግዚአብሔር ይፈርዳል ማለት እኛን ለመቅጣት በጽድቅ ይፈርዳል እግዚአብሔር። አሁን ይህንን ስናስብ ታዲያ ችግራችንን ነው ዛሬ ትንሽ ትንሽ ለማብራት ነው። እናንተ ይበልጥ ጠለቅ ብላችሁ ይዛችሁት እንድትገቡ ግን በጣም አበረታታችኋለሁ። ጌታ ምን ብሎኛል? በዚህ ሰሞን ይህንን ነገር ስዘጋጅ የመጨረሻዋ ዘመን አሸናፊዋ ቤተ ክርስቲያን በቅድስና ሕይወት የምትሄደዋ ቤተ ክርስቲያን ናት ብሎኛል። በቃ ይህን ቀጥታ ተናግሮኛል። ለዚህ ነው ሽንጤን ገትሬ እዚህ ቆሜ ከእግዚአብሔር ሀሳብ ጋር ተስማምቼ የምናገረው። እንዴ የሚያስጨበጭቡ መልእክቶችም እኮ አሉን፣ ታውቃላችሁ አይደል? አሉን አይደል እንዴ? በቃ ዛሬ ደግሞ ይሄ አለ። ጌታ የተባረከ ይሁን። ሰይጣን አይወደውም አውቀዋለሁ። እግዚአብሔር ግን አሸናፊዋን ቤተክርስቲያን በዚህ መንገድ ነው የሚመራት። አሁን የሚቸግረን ነገር ላሳያችሁ ነው። በጣም እንድታስቡ እፈልጋለሁ። Please ስሙኝ። ጆሮአችሁን እዚህ ተቀምጣችኋል፣ የትም አትሄዱም። እዚቹ ቁጭ በሉ፣ በደንብ ስሙ። ይኸው አሁን ትልቁ ችግራችን ይሄ ነው። ቅጣት እንዳለ እናውቃለን። እግዚአብሔር ይቀጣል እንላለን። አሁን አልና አነበብን አይደለ? አሁን ችግሩ ምንድን ነው? ይሄ ቅጣት መቼ ነው የሚታወቀው? ቅጣቱ ቅጣት መሆኑ መቼ ነው የሚታወቀው ነው ከባዱ አንዱ ነገር። አሁን ምክንያቱም ሰሞኑን፣ በዚህ ሰሞን ማለት፣ በዚህ ሰሞን ስላችሁ አሁን ይሄን ማለት ሳይሆን ይሄ ከጥቂት ዘመን ወዲህ እግዚአብሔር ይቀጣል የሚለው ቀርቶ እንዲያውም አይቀጣም ሊባል ምንም አልቀረውም። ብዙ ወንጌላት ተነስተዋል። እንደዚህ አይነት ወንጌሎች በቃ ይባርካል፣ እንትን ይላል፣ እንትን ይላል፣ ያኛው ተው የለም እዛ ጋር አንተ በክርስቶስ ኢየሱስ ከዚህ እንትን ብለሃል፣ ከዛ እንደዚህ የሚሉ ቅጣት የሚባለው ነገር አንተ ላይ እንዲያውም የለም የሚል ያክል ደርሷል። ይሄ ገዳይ ወንጌል ነው። አባት ጋር እየኖራችሁ ምን አይነት ወሬ ነው ይሄ? ምንኖረው እኮ አባት ጋራ ነው። ህንፃ አይደለም እግዚአብሔር። He's a person። መንፈስ ቅዱስ ያዝናል ሲል person እኮ ነው።
ሰው ነው እኮ፣ ማንነት አለው እኮ፣ being ነው። አሁን ተመልከቱ፣ መቼ ነው ተቀጣሁ ምለው ነው ትልቁ ጥያቄ አይመስላችሁም? ይሄ እኔ ቁጭ ብዬ ሳጠና ይሄንን ይሄ መፈታት አለበት ጌታ ሆይ እያልኩ ነው እኔ የሚያጠናው። ራሴን journey ንም አድርጌ ነው ማሳያችሁ። ምንድን ነው ይሄ መቀጣት ማለት? መፈታት አለበት። ምክንያቱም በዚህ ዘመን ተዋጋኝ ነው የምንለው ሰይጣን፣ እግዚአብሔር ሲቀጣን ተዋጋኝ ነው የምንለው። እንዲያውም brother ጸልይልኝ የሆነ ነገር ላይ ላይ ያለ ይላል። አረ የሆነ መንገድ ገብተሃል ተመለስ። የሆነ መንገድ ገብቶ እየሄደ የሆነ ነገር ላይ ነኝ በቃ ጠላት እየተዋጋኝ ነው ይላል። ምን ይዋጋሃል? ራስህን እየተዋጋህ ነው ያለው። አናውቀውም፣ አንለየውም። በጣም ትልቅ ችግር አለብን። እግዚአብሔር ሲቀጣን አንረዳም። ገብቷችኋል? ሁሉ ነገር የእግዚአብሔር ቅጣት ነው አይደለም፣ አይደለም። ሰይጣን የሚሰራው ስራ አለ፣ ዓለም የምትሰራው ስራ አለ፣ ስጋችን በውስጣችን የሚያደርገው ነገር አለ፣ እግዚአብሔርም የሚቀጣው ቅጣት አለ። ግን መጠየቅ መጀመር አለብን። ህይወታችን ላይ እግዚአብሔር ሲቀጣን ጌታን ማናገር መጀመር አለብን። ስለዚህ ጥቂት ነገሮች ላሳያችሁ። መጽሐፍ ቅዱሱ ራሱ አንዳንድ ነገሮች እንዲያበራልን ማለት ነው። አዲስ ኪዳን ብሉይም ሳንገባ የመጀመሪያው ነገር እግዚአብሔር ድህነትን ከማግኘታችን በፊት ባደረግነው ኃጢአታችን አይቀጣንም። ምክንያቱም ወደ ክርስቶስ ስንመጣ ሁሉን በክርስቶስ ኢየሱስ መስዋዕትነት ደምስሶታል። ስለዚህ ቁጣ ከላይ ተነስቷል። ባለፈ ዘመን ባልዳንክበት ዘመን ያለ ኃጢአት ዛሬ ማንም በዛ ውስጥ የሚያናግረን የለም። ስለዚህ እሱ የተደመደመ case ነው። አንዳንድ ሰው ምን ይላል እዚህ ቁጭና ድሮ እንትን ያረኩት ይሆን እንዲህ ይላል። ለምን ሲጨንቀው ነው ይፈለፈላል። ለመፈልፈል ስትፈልጉ ሰሞኑን ፈልፍሉ እንጂ ወደ ጥንቱ ተመልሳችሁ ባልዳናችሁበት ዘመን ያለውን እየፈለፈላችሁ ዘመናችሁን አትጨርሱ። እሱ በእግዚአብሔር ምሕረት በቀራንዮ ተዘግቷል። አሜን። እንግዲህ የመንፈስ ቅዱስ ወቀሳ አንዱ ይሄ ነው የምንለይበት፣ ላሳያችሁ። አንዱ የምንለይበት ይሄ ነው። አንዳንድ ጊዜ የመንፈስ ቅዱስ ወቀሳ ክስ እስኪመስለን ድረስ ይሰማናል። ስለዚህ በሕይወታችሁ ላይ guiltiness ስሜቶች አንዳንዴ ሲሰሟችሁ መለየት እንድትችሉ ነው መረዳችሁ። በደንብ ተከታተሉኝ። የክስ ስሜት አንዳንዴ እየተሰማችሁ ይሄ ክስ የሚለው ማለት አንድ ነገር አጥፍተሃል፣ ልክ አይደለም አንተ እያለ የሚወቅሰን ነገር ስንሰማ አንዳንድ ጊዜ እንደ ሰይጣን ክስ ያክል ይሰማናል። መለየት መልመድ አለብን። መንፈስ ቅዱስ ሲወቅስና ሰይጣን ሲከስ። አሜን። ሰው ሁሉ የሚታገለው ለምን እንደሆነ ልንገራችሁ። ጥፋት ሲመጣ አላጠፋሁም ለማለት ነው። ይሄ የሰው ልጅ ባህሪ ነው። ሔዋንን ሲያገኛት እኔ ምን አደረኩ? እባቡ ነው። ሰው ልጅ ባህሪው ነው። አዳም ጋራ ሲመጣ እኔ ምን አደረኩ? እቺ የሰጠኸኝ ደግሞ እሷ ናት። ከነ responsibility ው ወደ እግዚአብሔር አንተ የሰጠኸኝ ይኸው ራስ አጋድመህ ከኔ ውስጥ ያወጣት እሷ ናት። እኔ ምን አደረኩ? ይኸው admit ማድረግ አይፈልግም። እየሰማችሁኝ ነው? አቡን እንበልህ ወይ በሉት አጠገባቸው ያለውን ሰው፣ ብፁዕ ቅዱስ እንበልህ ወይ በሉት እስቲ አጠገባቸው ያለውን ሰው። አንሳሳትም ነው፣ ምንም ነገር የለብንም እኛ perfect። 50 ጊዜ ነው እኔ በቀን የማጠፋው፣ ለምን አትጠይቁኝም? በምህረቱ እየተነሳው ወደ እግሩ ስር እየተመለስኩ ብቻ እኔ ከእግሩ ስር አልጠፋም። እሱ ይሆንልኝ እንጂ ጥፋት እንዴ ደግሞ የሰው ልጅ ምን ችግር አለበት? እኛ እኮ በጣም የምናስደንቀው ትክክል ስንሰራ ነው። ስናጠፋ መሰላችሁ? በእውነት ሰው ትክክል ሲሰራ ካያችሁት wow ጌታ ይባርክ በሉት። በቃ ጌታ ረድቶት ነው እኮ። አንዳንድ ጊዜ እንረሳዋለን ያነሳን ማን እንደሆነ፣ እንረሳዋለን ከየት ሰፈር እንደወጣን፣ እንረሳዋለን ስብርባሪ አቅም እንደሌለን። በጸጋውና በመንፈሱ ደግፎ ገጣጥሞ ያቆመን ሰዎች የሆነች ጽድቅ እናበጃለን። ምንም ጽድቅ የለንም። ስለዚህ አንድ ነገር ልንገራችሁ፣ ውስጣችሁ እንደ ክስ የሚሰማችሁ እንደ ወቀሳ check it። እግዚአብሔር ከሆነ ጠይቁት እንጂ ተዋጋኝ ምንድን ነው ችግሩ? ቡና አትጠጡበት። ገብቷችኋል አይደል? ወይ ደህና ቁርጥ አትብሉበት እላዩ ላይ፣ ወይ ደግሞ ሰው ጋር ደውላችሁ ለማረሳሳት አትሞክሩ። አምላካችሁ እግር ስር ተደፉ። ምን እያልከኝ ነው ጌታ አባቴ፣ ምን እያልከኝ ነው እንበለው።
አንዳንዴ ደግሞ እንደዚህ ሲሆን እንጠይቅ። ሁኔታዎች እየከፉብን ሲሄዱ እናያለን። አንዳንድ ጊዜ ሁሉ ነገር እየከፋ ይሄዳል። ሰይጣን ይህንን ሰርቷል በሰው ህይወት በደንብ አድርጎ። ሰይጣን በሰው ህይወት ነገሮችን እያጣመመ እየተዋጋ ይሰራል፣ ይሰራል። የዓለም system ይሄንን በእኛ ህይወት ውስጥ መራራ ለማድረግ የሚሰሩት ስራ የላቸው አላቸው። ይሄ ሁሉ እንዳለ ተጠብቆ አንዳንድ ጊዜ ነገር እየከፋ በህይወታችን ሲሄድ ጌታ ሆይ እዚህ ውስጥ የአንተ እጅ አለበት ወይ? ምን እያልከኝ ነው ያለው? መስማት የሚገባኝ ነገር አለ ወይ ብለን እንጠይቅ እንጂ እንደ አዝማች በየቀኑ ሰው ባገኛችሁ ቁጥር የኔ ነገር ተወው እባክህ፣ የኔ ነገር በቃ የኔ ነገር ሁሌ እንዲህ ነው፣ በቃ እኔ ምን እንደሆነ አላውቅም፣ እኔ ወይ ተረግሜ ያለው መሰለኝ እያልን ዘመናችንን አንጨርስ። አምላክን እናናግረው፣ አባታችንን እናናግረው። ነገር እየከፋ ሲሄድ በህይወታችን ላይ እናናግረው። ጌታ ሆይ ሰይጣን ነው፣ አንተ ነህ፣ ዓለም ናት፣ ምንድን ነው ይሄ ነገር? እግዚአብሔር ይናገር፣ አባት ይናገር። አሜን። ሌላው ሰላም ማጣት፣ መረበሽ ህይወታችን ውስጥ ሲመጣ፣ ሰላም ማጣትና መረበሽ ሲመጣ ሁል ቀን ይሄ እንደው አጋንንት ተዋጋኝ መንፈሱ ረበሸኝ አትበሉ። አንዳንዴ በኃጢአት መንገድ መሄድ ይሄንን ያመጣል። ስለዚህ ምንድን ነው ጌታ ሆይ ድምፅህን ልሰማ እፈልጋለሁ። መንፈስ ቅዱስ ደግሞ ሲናገራችሁ አትታገሉ። አንዱ ትልቁ ችግራችን ሁሌ ችግሮች በህይወታችን ውስጥ ሲነሳ ብዙ ጊዜ የምንጠፋው ከእግዚአብሔር ፊት ነው። ወደ እግዚአብሔር እንምጣ። እዛ ስንመጣ እሱ አባት ነው፣ ቀጥቶም አርሞም። ደስ ይለኛል። እኔ አሁን ሁላችንም በወላጆች ሆነን ያለፍን ብዙ ሰዎች አለን እና ስንቀጣ ሁሌ አንድ አይነት ቅጣት አንቀጣም። የታወቀ ነው። የተለያየ ቅጣት ነው። አንዱ ዲግሪውም ይለያያል፣ ከፍታውም ዝቅታውም ይለያያል። አንዳንዱ ጠንከር ያለ ነው፣ አንዳንዱ የተለያየ ነው። ምክንያቱም እንደሚያስፈልግ ነው ወላጅ የሚያደርገው። አባታችንም እንደዛ ነው። ብቻ እንቅረብና በፊቱ ጌታ ሆይ ምን እየተካሄደ ነው? ይሄ ነገር ካንተ ከሆነ በንስሐ መመለስ እፈልጋለሁ በለው። እንድናስብ እንዲረዳን ብዬ ነው እነዚህን የምናገረው። ሌላው የምንመርጠው የኃጢአት መንገድ አስከፊ ፍሬ ያስከትልብናል። ይሄ consequence የምንለው ማለት ነው። አንዳንድ ጊዜ የሄድንበት የኃጢአት መንገድ ያስገኘው ፍሬ በህይወታችን ላይ ትቶት የሚሄደውም ጠባሳ ይኖራል። አሁን ለምሳሌ ሰው ድንገት በመሃል ሲሰርቅ ጣቱ ተቆርጣ ከሆነ በጌታ በኢየሱስ ስም ማረኝ ብሎ በእግዚአብሔር ፊት ሲወድቅ ጣቱ ፎክ ብላ አታድግም። ያው የተቆረጠ ጣት ይዞ ግን በንስሐ በምህረት በእግዚአብሔር ምሕረት ህይወቱን ይቀጥላል። ምክንያቱም ትልቁ ነገር ውስጣዊ ነው ችግሩ አይደል? ውስጣዊ ችግር ነው ከእግዚአብሔር ጋር ያለ ልዩነት። ኃጢአት እኮ ትልቁ ችግሩ ውጫዊ ማንነታችን አይደለም፣ ውስጣዊ ማንነታችንን ከእግዚአብሔር ማራራቁ ነው። ስለዚህ እሱ ይፈወሳል፣ ችግር የለውም። ግን የምንሄደው ነገር ይዞ የሚመጣው የሚያስከፍል ፍሬ ዋጋ አለ። ትዝ ይላችሁ ከሆነ ሁለተኛ ቆሮንቶስ 12 ላይ ሐዋርያው ራሱ ጳውሎስ ራሱን ምሳሌ አድርጎ የተናገረው ነው። ምን ይላል? ከዚህ ታላቅ መገለጥ የተነሳ ምን እንዳልል እንዳልታበይ የስጋዬ መውጊያ እርሱም የሚያሰቃየኝ ሰይጣን መልእክተኛ ተሰጠኝ። ይህ ነገር ከኔ እንዲወገድልኝ ጌታን ሶስት ጊዜ ለመንኩት። እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና አለኝ ብሎ ራሱ ሐዋርያ ጳውሎስ ነው የተነሳበትንም ነገር ሁሉንም የነገረን እሱ ነው። ምን አለ ሲናገር እዚህ ላይ? ከታላቅ መገለጥ የተነሳ ምን እንዳልል እንዳልታበይ ያለው የመታበይ challenge ገጥሞታል። ወደዚህ መንገድ እየሄደ ነበር ማለት ነው። ቅድም የነገርኳችሁ አንዳንድ ጊዜ እግዚአብሔር የሚቀጣን ስናደርገው ብቻ ሳይሆን ወደዛ መንገድ በጣም አበክረን የምንሄድ ከሆነ፣ አጠንክረን ወደዛ መንገድ የምንሄድ ከሆነ እግዚአብሔር በቅጣት ይመልሰናል። ስለዚህ ምን አለ? ይሄንን በትዕቢት እንዳልኖር እና እንዳልቀጥልና ከእግዚአብሔር ጋር እንዳልጋጭ፣ ከመንፈሱ ጋር እንዳልጋጭ እግዚአብሔር ምን ይላል እዚህ ላይ ሲናገር? የሰይጣን መውጊያ የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ከዛ መጣሁና አለ እባክህን ይሄንን ነገር አስወግድልኝ ብዬ ጠየቅኩት። ይሄ ነገር ራሱ የመጣበት ምክንያት የኔ ትዕቢት ነው፣ ግን አስወግድልኝ፣ አሁን ንስሐ እገባለሁ፣ በፊት አልፈልግም፣ አልታበይም አልኩት። ጌታ ምን አለኝ አለ? ንስሐ ይቅር ብያለሁ፣ ግን የሚቀየር ነገር የለም። ለምንድን ነው የሚቀየር ነገር አንዳንዴ የሚተው? Consequence ለምንድን ነው በልጆቻችን ላይ የምንተው? እንዳይረሱት። እግዚአብሔር አንዳንዴ እንዳንረሳው አንዳንዱን ነገር እዛው ይተዋል። በዘመናችን ምልክት ሆኖ ጠባሳ ሆኖ እንዳንረሳው so that ሁሌ እሱን ባየን ቁጥር no አልነካውም ይሄን ሰፈር፣ አሜን አሜን፣ አልነካውም ይሄንን ሰፈር። እኔ ብዙ ጊዜ ይሄ ፓስተር ዳኒን አጫውቸዋለሁ፣ ሊሊሻንም አጫውቻለሁ ብዙ ጊዜ በአጠገቤ ብዙ ስላሉ እና በጣም የሚገርመኝ ነገር አለ። አንዳንድ ጊዜ እግዚአብሔር በፍጹም ለምነን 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 ሰው አይፈውስም። ለምንድን ነው የማፈውሰው ብዬ ጠይቀዋለሁ። እና አንድ ጊዜ መለሰልኝ መልስ አለ። ለአንድ ሰው ስጸልይ ጌታ ምን እንዳለኝ ታውቃላችሁ? 2 ወር በሙሉ በጾም ጸሎት ስለዛ ሰው ቀርቤ ያለኝ ቃል አንድ ቃል፣ ጌታ ምን አለኝ? ብፈውሰው በቤቴ አይገኝም አለኝ። በዚህ ብቻ ነው ያቆምኩት ጸሎት እኔ እንጂ ለማቆም ራሱ እቅድ አልነበረኝም ከ2 ወር በኋላ። ግን ጌታ ምን አለኝ? ብፈውሰው ከቤቴ ይጠፋል አለኝ። በጣም ገረመኝና ፈሪቼ ራሴ አቆምኩ ጸሎት። እናንተ ሰዎች እንዲህ አይነት ወንጌል እኮ ጠፍቷል አይደል? ዘንድሮ የለም፣ እንዲህ አይነት ወንጌል የለም። በላው ነው በቃ ይሆናል፣ ይሳካል። እያወራህ እኮ ወደ ታች ትወርዳለህ። እያወራህም ወደ ጉድጓድ አለ እኮ እየጮክ። ባካችሁን በህይወታችሁ ላይ እንዲህ ሲሆን ወደ እግዚአብሔር እንገስግስ፣ እንገስግስ፣ እንሩጥ። በጣም ቤተ ክርስቲያን በዚህ ዘመን ወደ ቅድስና ውስጥ መግባት አለባት። ወደዚህ ህይወት እንገስግስ ወደ አምላካችን። ይህን እኮ ራሳችንን ለመቀደስ አይደለም፣ እንዲቀድሰን እንገስግስ። Next week በጣም በሚገርም ነገር እንማረዋለን። ቶሎ ብዬ ልጨርስላችሁ ጥቂት ሀሳቦችን፣ ጠንከር ያሉ ሀሳቦችን፣ አራት ሀሳቦችን በፍጥነት አንስቼ በነሱ አጠቃልላለሁ። ምን ማለት ነው? ይሄ አሁን ያየነው አይነት፣ እስካሁን ያየነው እንደዚህ አይነት consequence ኦች አይተናል አይደለም? አሁን እስካሁን እንዳየነው ማለት ነው። እግዚአብሔር ለምን ይቀጣናል? እንዴት ይቀጣናል? ቅጣቱ እንዴት ይገለጣል ስንል እንደዚህ ይገለጣል አለን። ጠንከር ያሉም ቅጣቶች ነበሩ መጽሐፍ ቅዱስ ውስጥ፣ በብሉይ ኪዳን አላልኩም፣ አሁንም በአዲስ ኪዳን። እና አራት ደግሞ ላሳያችሁ። ከዛ በላይም አሉ፣ ግን ለጊዜው ለምሳሌ እንዲሆነን አንዱ በጣም የተጻፈልን በጌታ እራት በሚወሰድበት ጊዜ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 29 እና 30 ምን ይላል? ምክንያቱም ማንም የጌታን ስጋ ሳይገባው ቢበላና ቢጠጣ ፍርድ የሚያመጣበትን ይበላል ይጠጣልም። ከእናንተ መካከል ብዙዎች የደከሙትና የታመሙት፣ ኧረ በለው፣ አንዳንዶችም ያንቀላፉት። እስቲ እንኮ እንደው ያንቀላፉት ስለሚለው ቃል እግዚአብሔርን አመሰግናለሁ በሉ እስቲ፣ በሉት እስቲ። የሞቱት አለማለቱ ደስ አይልም? በጣም ነው ደስ የሚለኝ። ለምን መሰላችሁ? የሚያንቀላፋው አማኝ ብቻ ነው። ስለዚህ ጌታ እምነትህን እኮ አይጥለውም። እንዳመንክ ያውቃል። ከጌታ ጋር እንደሆንክ ያውቃል። ችግር የለም፣ ልጁ ነህ። ነገር ግን ምክንያት አለው ይሄንን የሚያደርግበት። ግን አንዳንዶችም ምን ብለዋል? አንቀላፍተዋል። ምን ይላል ሲናገር እዚህ ላይ? የደከሙ፣ የታመሙ፣ ያንቀላፉ። የአባትነት ቅጣቱ እዚህ ድረስ እንደሚደርስ ታውቃላችሁ። ከበድ ሲል ይህንን ስናገር ኧረ ፓስተር እያስፈራራህን ነው፣ ቀጣይ ሟች ማን ነው አይነት ስሜት ነው የሚመጣባችሁ። እኔ ባስፈራራችሁ ምን አመጣለሁ? ቃሉ እኮ ነው የሚለን። እኔ ከየት አሁን እኔ ይሄንን በማስፈራራትማ ቢሆን ኖሮ ስንት ጊዜ የሚያስፈራራ ነገር ገጥሞናል። የሰው ልጅ ዋዛ መሰላችሁ? እያስፈራራንም እኮ አንዳንድ ነገር እኮ እኛ እዛው ነን። ግን ቃሉ ይላል እስከዚህ ድረስ የእግዚአብሔር ቅጣት አለ ይላል። በጣም የሚገርም ነው። ጠንከር ያሉትን የአዲስ ኪዳን ቅጣቶች ነው አሁን ማነበላችሁ በሙሉ። ይኸውላችሁ ቁጥር 32 እዛው ላይ ምን ይላል? ነገር ግን ጌታ በሚፈርድብን ጊዜ እንገሰጻለን፣ ይኸውም ከዓለም ጋር አብረን እንዳንኮነን ነው ይላል። አይገርማችሁም? Wow! በጣም አስገራሚው part ነው። እንዳትኮነን ሲል እስከ ማንቀላፋት ያደርሰሃል። እናንተ በጣም የሚገርም ነው። አንድ ሰው፣ ማን እንደሆነ መናገር አልፈልግም፣ ግን አንድ ሰው በጣም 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 የተቀባ እግዚአብሔር ሰው፣ በጣም የሚያገለግል እግዚአብሔር ሰው፣ በጣም የእግዚአብሔር ነገር ውስጡ ያለ ሰው ነበር። ስም አልጠራም አስፈላጊ ስላልሆነ። ነገር ግን እያስተማረ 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 somehow ወደ ስህተት ነገር ውስጥ መግባት ጀመረ። በእውነት ነው የምላችሁ። አንድ ቀን እኔ ራሴ አስታውሳለሁ። ጌታ ሆይ አልኩ፣ እባክህን በጣም የምወደው የእግዚአብሔር ሰው ነው። ከዚህ ስህተት እንዴት አድርገህ ነው የምትጠብቀው? እኔ ራሴ እንኳን ብያለሁ። ብዙ የእግዚአብሔር ሰዎች ይህንን ብለዋል። በሰዓቱ የምናውቅ ሰዎች፣ ኧረ ጌታ ሆይ እባክህን እባክህን፣ ይሄ ሰው ብዙ በረከት ሆኖናል። እንዴት ነው ከዚህ እኛ የምናስበው እግዚአብሔር እንዲሁ ቢቀይረው ቢያስቆመው ይህንን ትምህርት ብለን ነው የምናስበው። ጌታ ግን ወሰደው። I tell you ጌታ ነው የወሰደው። ይሄ ሰው አልጠፋም። ስራው ይቆጠርለታል፣ ድካሙ ይቆጠርለታል። የእግዚአብሔር ልጅ ነው። ነገር ግን Expire አደረገ ምድር ላይ። ለምን? በዚህ ነገር ሄዶ ወደ ኩነኔ እንዳይገባ ከኩነኔ የሚጠብቅ አምላክ አለ። ከዘላለም ጥፋት የሚጠብቅ አምላክ አለ። ሲያድነው በማንቀላፋት ወሰደው። አይገርማችሁ? እናንተ እግዚአብሔርን ይውላችሁ፣ እግዚአብሔርን መፍራት ወንጌል ነው። እስቲ አሜን በሉ። እግዚአብሔርን መፍራት ወንጌል ነው። ትንሽ መፍራት የተውን አይመስላችሁም? ለዚህ አይመስላችሁም? እንደ ልባችን የምንኖረው፣ የፈለግነውን እያወራን፣ የፈለግነውን እየተናገረን፣ የፈለግነውን church ፖለቲካ እስክትሆን ድረስ ዛሬ መከራን ያየችው እኮ ፈሪሃ እግዚአብሔር ስለጠፋ ነው። አምላክ አለ በሰማይ። በአዲስ ኪዳን ነው ማሳያችሁ ብያችኋለሁ። ሁለተኛው ያው እናንተ ስለምታውቋቸው ጊዜ አልፈጅም። ሐዋርያት ሥራ ምዕራፍ 5 ላይ ሐናንያና ሰጲራ ናቸው። ሐናንያና ሰጲራ አማኞች ናቸው። ግን ያደረጉትን ነገር ተመልከቱ። እነሱ ያደረጉትን ነገር ሰው አያደርግም፣ ሌላ ሰው አያደርግም ብላችሁ ታስባላችሁ? ወይም አላደረገም ብላችሁ ታስባላችሁ? ስንት እኛም አድርገነው ሊሆን ይችላል። ያልነውን ነገር ሳንጠብቅ አድርገን ሊሆን ይችላል። ለእግዚአብሔር ሳናደርግለት ቀርተን ሊሆን ይችላል። እነሱ ማን አላችሁ ነው ያላቸው አለም ጴጥሮስ። መጀመሪያውኑ የእናንተ አልነበረም ወይ? አምጥተን እንሰጣለን ካላችሁ በኋላ ግን ለምን ታስቀራላችሁ? ምንድን ያላቸው? መንፈስ ቅዱስን አታለላችሁት። ይሄ እኮ ነው የተጻፈው ቃል። መንፈስ ቅዱስን ነው እናንተ ለማታለል የምትሞክሩት። ስለዚህ መንፈስ ቅዱስ ምን አለ? Expired ብሎ ለጠፈባችሁ። ለምን? Exit፣ ውጡ ከዚህ ዓለም። ለምን? ከዚህ ከቀጠላችሁ እናንተ ሌላ ሰፈር ነው የምትገቡት። በዚሁ ያቆምላችሁ ነገራችሁ ብሎ አቆመው። እነዚህ ሰዎች በጌታ ቀን አንድ ቀን እናገኛቸዋለን። በደንብ አድርገን እናገኛቸዋለን። እግዚአብሔር ሲቀጣ ቅጣቱ የሚያድን ነው አልኳችሁ። በማንቀላፋትም ቢሆን ለማዳን ነው። ግን እስከዚህም ድረስ ይደርሳል፣ ይቀጣል እግዚአብሔር። ስለዚህ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ያጭዳል ብሎ ገላትያ ቢነግረን እውነቱን ነው። ብዙ ባንዳፈር ጥሩ ነው እያለን ያለው። የተከበረና የተፈራም አምላክ ነው አባታችን እያለ ነው። ሌላው በቆሮንቶስ አማኞች የሚገርሙ ጥቅሶች ነው እነዚህ ያዋቸው በዚህ መንፈስ ሁለት ይቀረኛል። በቆሮንቶስ አማኞች መካከል አንደኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 1 እስከ 5 ሄዳችሁ ብታነቡት በመካከላችሁ የዝሙት ርኩሰት እንዳለ በእርግጥ ይወራል። እንዲህ ያለው ርኩሰት በአረማውያን ዘንድ እንኳ ታይቶ የማይታወቅ ነው። የአባቱን ሚስት ያገባ ሰው አለና ደግሞ ታብያቸዋል። ይሄ የአባቱን ሚስት ያገባው ሰውዬ ምንድን ነው? እሱ አማኝ ነው፣ አማኝ ነው። እንዲያውም እንደ ቆሮንቶስ according to the Corinthians ከሆነ፣ እንደ ቆሮንቶስ ሰዎች ከሆነ ምናልባት በልሳን የሚጸልይ ነው። ምክንያቱም እዛ አካባቢ ልሳን ስለሚወደድ በጸጋ አገልግሎት ምናልባት involve ሊያደርግ ይችላል። ይህ ሰው በደንብ የገባ ነው። ግን ምን አደረገ? የአባቱን ሚስት አገባ ይላል። ተመልከቱ። ደግሞም ታብያችኋል አላቸው። ይልቅስ ሐዘን ተሰምቷችሁ፣ ይቅርታ፣ ይህን ድርጊት የፈጸመውን ሰው ከመካከላችሁ ልታስወግዱት አይገባምን አለ። ይኸውላችሁ ይሄ ሰውዬ ማጥፋቱ ብቻ አይደል፣ አካባቢ ያሉትም እንኳን አያድኑትም ከዚህ። ችግራቸው ይሄ ነው። ምን ማለት ነው? አፋቸውን አጣፍጠው ቁጭ ብለዋል። ሰውየው እየጠፋ ነው፣ እነሱ ጭጭ ብለዋል። ተመልከቱ የሆነውን። ምንም እንኳን እኔ በአካል አብሬያችሁ ባልሆንም አለ፣ በመንፈስ ግን ከእናንተ ጋር ነኝ። ልክ አብሬያችሁ እንዳለሁ ሆኜ ይህን ባደረገው ሰው ላይ አሁኑኑ ፈርጄበታለሁ አለ። ማን የሚል ይህንን? ሐዋርያው ጳውሎስ። ከዛስ በምትሰበሰቡበት ጊዜ እኔም በመንፈስ ከእናንተ ጋር ስለምሆን በጌታችን በኢየሱስ ስምና በመካከላችሁ በሚገኘው በጌታችን በኢየሱስ ኃይል ስጋው ጠፍቶ፣ ይህን ስሙ፣ በጣም የሚገርም ቃል ነው። ስጋው ጠፍቶ መንፈሱ በጌታ ቀን ትድን ዘንድ እንደዚህ አይነቱ ለሰይጣን ይሰጣል። ቅጣት አያችሁ፣ የሚገርም ነው። እኔ ግን የሚገርመኝ ልንገራችሁ፣ አባት ነው። ለምን ብትሉኝ አሁንም ለማዳን ነው። ምን አለ? መንፈሱ በጌታ ቀን ትድን ዘንድ። ምኑ ጠፍቶ? ስጋው ጠፍቶ። ስጋው ይቀየርለታል፣ ግን መንፈሱ ትድን ዘንድ። ሃሌሉያ። ስለዚህ እንደዚህ አይነቱ ለሰይጣን ዛሬ ይሰጥ የሚል ቅጣት ወጣ። እቺ መጀመር አለባት መሰለኝ። በጣም የሚገርም ነው በእውነት። የዘንድሮ ቤተክርስቲያን ከዚህ ርቀናል። እይታችን፣ አስተሳሰባችን በጣም ራቅ ብሏል። ኃጢአት ስናደርግ አልከብድ ያለን ለዚህ ነው። እንደዚህ አይነት ቀጪ አምላክ እንዳለ ረሳ ነው። ልክ church ውስጥ መንፈሳዊ፣ ወጣ ስንል ስጋዊ የሚያደርገን ይህን መርሳታችን ነው።
እግዚአብሔር በዚህ ህንፃ ውስጥ የለም። አንተ ውስጥና አንቺ ውስጥ እኔ ውስጥ ነው ያለው። ስትወጣም አለ። መቅደስ ነህ በሉት አጠገባችሁ ያለው። ስለዚህ ይሄን አደረገ ይላል። የመጨረሻው አንደኛ ጢሞቴዎስ 1:19 20 ላይ እስከ 20 የተጻፉት ናቸው። አንደኛ ጢሞቴዎስ 1 ከ19 እስከ 20 ስለ ሄማኖስ እና እስክንድሮስ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናቸውን ጥለው ባህር ላይ አደጋ ደርሶበት እንደሚጠፋ መርከብ እምነታቸውን አጥፍተዋል። ከእነርሱ መካከል፣ ይህን ስሙ፣ ከእነርሱ መካከል እንዳይሳደቡ፣ ይህን ቃል ስሙ፣ ከእነርሱ መካከል እንዳይሳደቡ ምን ያገኙ ዘንድ? ትምህርት ያገኙ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄማኖስና እስክንድሮስ ይገኛሉ። አይገርምም የሚለው ቃል? እንዲማሩ የሚለው ቃል አይገርምም? ቆይ ለማጥፋት ከሆነ እቅዱ ምን ታስተምረዋለህ? በቃ ቀጥቻ አባረርኩት ከቤተ ክርስቲያን ነው። ግን እንዲማር እንዲህ ያለው ቅጣት ምን ለሰይጣን አሳልፌ ሰጠሁት። በሌላ ቋንቋ ለፈቃዱ ሲሰጠው ፈቃዱ ላይ መጥቶ ውጊያውን ስራውን ሁሉ የሚሰራው ሰይጣን ነው። አሳልፈህ እስክትሰጠኝ አልጠብቅም። አባቴ ሆይ እግርህ ስር መጥቼ ቅጣቴን እቀበላለሁ። ይሄ ልጅነቴ ነው፣ ልጅነቴ ነው። ስለዚህ ነው ሲዘጋው ይሄንን ክፍል ምን አለ? ስለዚህ የዛለውን ክንዳችሁንና የደከመውን ጉልበታችሁን አበርቱ፣ አንካሳው እንዲፈወስ እንጂ የባሰውኑ እንዳያነክስ ለእግራችሁ ቀና መንገድ አብጁ። ምን ማለት ነው ታውቃላችሁ? የመጀመሪያው አትታክት፣ አትታክት ነው። አትታክት። ሁለተኛ ስትቀጣ አትሽሽ፣ ስትቀጣ አትሽሽ። ይሄ ምን ያደርገናል መሰላችሁ? የቅድስናው ተካፋዮች እንድንሆን ያደርገናል። ለምን? አለ ቅድስና እግዚአብሔርን ማየት አይቻልም። ስለ ዘመርን አይተነዋል ማለት አይደለም። ስለ ጸለይን አይተነዋል ማለት አይደለም። እንደኔም ስለሰበኩ አይቼዋለሁ ማለት አይደለም። እግዚአብሔር የሚታየው በቅድስና ውስጥ ብቻ ነው። አለ ቅድስና እግዚአብሔርን ማየት አይቻልም። አንድ ነገር ብያችሁ ልጨርስ። ታዲያ ኢየሱስ ቀድሶናል የሚለው ቃል ምንድን ነው ብላችሁ ብትሉ ለዛሬ እዚህ ላይ አንጠልጥዬ ልተዋችሁና ልጨርሰዋለሁ next week። አያችሁ፣ በሰማያዊ ስፍራ ከእሱ ጋር አስቀመጠን ሲል positional ነው አይደለም? በቃ ተቀምጠናል። ስለዚህ በዛ ቀድሶናል፣ አጥቦናል፣ አንጽቶናል። ቅድስናችን ቤዛችን እያልን እንጠራዋለን። አንደኛ ቆሮንቶስ 1 ላይ እንደተጻፈው ያ position ኣችንን እግዚአብሔር ቀይሮታል። አሁን እኔ ስራ ሰርቼ ለመቀደስ አይደለም፣ ስለቀደሰኝ በቅድስና ለማደግ ነው ህይወቴ። ጥሩ ምሳሌ ማለት ብሰጣችሁ በዚህ ውስጥ መጽሐፍ ቅዱስ ባልና ሚስት ሲጋቡ ምን ይላል? ይሄ አንድ ሰው የሰጠው ምሳሌ ነው። ሰሞኑን የሚገርም ምሳሌ ደስ አለኝ። ይሄ ምሳሌ ምን ብሎ አለ? ባልና ሚስት ይጋባሉ። ባልና ሚስት ሲጋቡ እግዚአብሔር ስንት አድርጓቸዋል ነው የሚለው? አንድ አድርጓቸዋል። አንድ ለመሆን ይጥራሉ? ከዛ በኋላ አይጥሩም። አንድ አድርጓቸዋል ነው የሚለው። ነገር ግን አንድ ከሆኑ በኋላ ተጣምረው በሚቀጥሉበት ጊዜ ትዳሩ ፍጹም ነው ያለቀለት ነው አይደለም። ገና ይቀደሳሉ፣ ገና ይሰራሉ፣ ገና ይበጃሉ። አይደለም? ልክ ይሄ ማለት ነው። ክርስቶስ ሲቀድሰን positionally ቀይሮናል። ነገር ግን አሁንም ሊቀድሰን ይመጣል። ስለዚህ ቅድስና ጉዞ ነው፣ journey ነው። ለዚህ ቤተ ክርስቲያን ካልተነሳች አቅምም የላትም፣ ኃይልም የላትም። ተሸንፋ ትኖራለች፣ አሸንፋ ሳይሆን። ስለዚህ ኃጢአት በደጅህ የምታደባው ልታሸንፍህ ነው፣ ልትቆጣጠር ነው። ተነሳና ግዛት፣ ተነሳና ተቆጣጠራት፣ ተነሳና አሸንፍ ሲል ከቅድስናው እንድንካፈል ነው። ስለዚህ እንደ አባት እግዚአብሔር ሊቀጣን ሲመጣ ህይወታችን ውስጥ ያሉትን ነገሮች check ማድረግ እንጀምር። እንጸልይ። ጌታ ሆይ አባ ነው አባት ብለን የምንጮህበት የሚሰማ ነው፣ ያስረዳናል፣ ይመልስልናል። እኔ ብዙ ጊዜ ነግሮኛል። ምን ሰይጣን ሰይጣን ትላለህ? አንተ ራስህ ነህ ያጠፋኸው ይለኛል። እሺ ጌታ ሆይ፣ መመለስ በእግሩ ስር። እውነቴን ነው የምላችሁ፣ ትዕቢታችን ይራቅ፣ በትህትና በፊቱ እንቅረብ። እግዚአብሔር የቅድስናው ተካፋዮች ያደርገን። ዛሬ የረዳኝ ጌታ ነው። ተነስተን አብረን እንጸልያለን። ክብር ለኢየሱስ ይሁን።